ምክንያቱም አማሌቅ መንፈሳዊ ጠላታችን ነው፣ ታሪካዊ ጠላታችን ነው። ያንን
ብኩርናዬን ሽጣ ነፍሴ እንዳትዝናና፣ በጥጋብ አልቅሳ ከቶ እንዳትጽናና፣ እየበላች ትራብ ቤት ይናፍቃትና፣ ከእንጀራ ይበልጣል ያንተ ቤት ብኩርና።
እሱ በትዕቢት ከፍ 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 ይል ነበር ለውድቀቱ ማለት ነው። እሷ ደግሞ ይበልጥ ዝቅ ዝቅ ማለትን፣ submissiveness ን፣ obedience ን፣ ከዛ ደግሞ excellence ን።
አማሌቅ ግን physical world ላይ የምናደርገው ውጊያ አይደለም። It's on the spiritual world። So ይሄ ውጊያ የሚደረገው በሰይፍ ሳይሆን ለእግዚአብሔር በመገዛት ነው።
Amazing። በጣም ተባረክ። ጌታ ኢየሱስ ይባርክህ። እኔ በጣም ነፍሴ ውስጥ ከተቀረቀረው ልጀምርና ከዛ ሌላውን ደግሞ እቀጥላለሁኝ እና ስለ ሙሴ ድንጋዩ ላይ ስላስቀመጡት እያነበብን ነበርና በጣም dependency በእግዚአብሔር ቃል፣ በእግዚአብሔር ሕይወት፣ በኢየሱስ ክርስቶስ ላይ dependency ልክ ሲኖር እስከ ሌሊቱ ድረስ ጦርነቱን አሸነፉ። እጅ መዘርጋት ብቻ አይደለም፣ ግን በእውነት ላይ መመስረት ያስፈልጋል። ዮሴፍን ያዳነው እሱ ነው። እውነት ስለነበረ በህይወት ውስጥ የያዘው ያየው ነገር፣ የታመነለት እግዚአብሔር፣ የታመነለት የእግዚአብሔር ቃል፣ እግዚአብሔር የተናገረው ያሳየው ነገር ላይ depend ስላደረገ ዮሴፍ በየደረጃ challenge እያለፈ ንጉስ ቤት ገብቷል አልክና ያ በጣም ነፍሴ ውስጥ ቀረ በቃና dependency በ body of Christ ላይ፣ dependency በእግዚአብሔር ቃል ላይ፣ dependency በእግዚአብሔር መንፈስ ላይ የክርስቲያን ህይወት መርህ ነው የሚል ነገር ተማርኩኝ ዛሬ። መርሁ ይሄ ነው። ቅባት ተቀብሎ ሮጦ ሄዶ የሚጀመር ነገር የለም። ቅባት ተቀብሎ ያለ አካሉ manifest የሚያደርግ ነገር የለም፣ የሚሰራም ነገር የለም። ስለዚህ በአካሉ ላይ ወይም በ body of Christ ላይ dependency ለሁሉ ነገር ጠቃሚ ነው። ለሁሉ ነገር የእግዚአብሔር ቃል ለመገለጥ ጠቃሚ ነው። ያ anointing እንኳን ለመገለጥ ጠቃሚ፣ ያልተጣበቀ ዛፉ ላይ ያልተጣበቀውን አያውቀውም አልክ መጨረሻ ላይ። እና ይሄ dependency አንድን ሰው ወይም አንድን አካል ሙሉ ህያው የሚያደርገው፣ ከወተቱ ከውሃው ማግኘት የሚችልበት፣ ከ nutrition ማግኘት የሚችልበት ዋናው ጠቃሚ ነገሩ አካሉ ላይ መጣበቅ፣ ኢየሱስ ላይ መጣበቅ። ስለዚህ ያለ ኢየሱስ ላይ ሳንጣበቅ ወይም አካሉ ላይ ሳንጣበቅ ህይወት የሚባል ነገር የለም። መዝለቅ የሚባል ነገር የለም። መቆም የሚባል ነገር የለም። እንደገና ደግሞ ይሄ አንዱ የእግዚአብሔር ቤት ጠላት የሆነው ወይም ደግሞ የእግዚአብሔር የዘሩ ጠላት የሆነውን አማሌቅን ስንመጣ እዚህ ደግሞ መጽሐፍ አስቴር ላይ አማሌቅ በአመፅ የተወለደ ልጅ ነው። በአመፅ ነው የተወለደው። እኔ በጣም የሚገርመኝ የያዕቆብ እናት ርብቃ ስለ ኤሳው ስትናገር ወይም ኤሳው ላይ ያላትን ነገሯን ስትናገር እየሄደ እየሰበሰበ ሚስቶች ያመጣ ነበር። ከዛው ከአካባቢ እየሰበሰበ ያመጣ፣ ልቧ በጣም ያዝንባት ነበር። So that's why she helped ያዕቆብን በዚህ መስመር እንዲገባ አንድ የረዳችው ልቡን ስለምታውቅ ነው፣ የልጇን ልብ። ለዛ ነው እግዚአብሔር ራሱ በቁም ነገር ከሚፈልጉት ጋር፣ በቁም ነገር እግዚአብሔር ቁም ነገር ነው ብለው ለሚከተሉት፣ የእግዚአብሔር የተናገረውን ነገር እውነት ነው፣ ህይወት ነው፣ ይሄ ነው መንገድ ብሎ ያሉት ሰዎች ጋር ቅድም እንዳልከው ነው፣ ኃጢአት እንሰራለን። ያዕቆብ ኃጢአት ሰርቷል፣ ኃጢአትን አድርጓል። ግን focused ነው፣ በእግዚአብሔር ሀሳብ ላይ focused ነው። That's why እግዚአብሔር ከእሱ ጋራ covenant ን ያደረገበት ምክንያት፣ የመረጠበት
Powerful, powerful.
የወደደበት ምክንያት፣ አሜን። እና ያን የወደደበት ምክንያት እግዚአብሔር ያዕቆብን ከያዕቆብ ጋር ቁም ነገር ያደረገበት ምክንያት የያዕቆብ ልብ ነው፣ የያዕቆብ consistency ነው። ግን ኤሳው ይሄዳል። እናቱ ሆን ብሎ እናቱ እንድትመረር ያደርግ ነበር። ለአባቱ ቤት ክብር አልነበረው፣ ለመጣበት ቤት ክብር የለውም። ስለዚህ ይሄዳል።
ከአካባቢ ካሉ ሰዎች ሴቶች ሚስት ያገባል። ያዕቆብ ግን ተሰዶ እንኳን ወደ እናቱ ቤት ሄዶ፣ ወደ እናቱ ዘር ሄዶ ከአጎቱ ቤት ነው ሚስት ያገባው። ፍቅር እንኳን የወደቀው መጀመሪያ ካስገባችው ከራሄል ጋር ነው። He was በመስመር ላይ የሚሄድ ሰው ነበር። ስለዚህ አሁን ሳስበው ከኛ እግዚአብሔር የሚፈልገው ነገር consistency፣ dependency ነው። ኃጢአትን ይጠላል እግዚአብሔር። We commit it እናደርገዋለን፣ ኃጢአት እናደርጋለን፣ እናጠፋለን፣ ግን ምን አናደርግም? አንወደውም አልክ፣ አንወደውም፣ comfort የለንም በዛ ውስጥ አልክ። በዛ ውስጥ እያመመን ነው፣ እያረግነው እያመመን ነው፣ ከወደቀ በኋላ እያመመን ነው፣ እናውቃለን ማጥፋታችንን። ግን ሌላው ሰው አማሌቅ ግን አያውቅም፣ እየሞተ አያውቅም። ካጠፋ በኋላ ነው ኤሳው የሚጸጸተው የነበረው፣ ለካ ብኩርናዬን ሸጥኩት ምናምን የሚለው የነበረው። ግን እየወደቅን ከእግዚአብሔር ጋር፣ እያጠፋን ከእግዚአብሔር ጋር ለመሄድ የምናደርገውን እንትን እግዚአብሔር credit ይሰጠዋል። እና this is amazing። እና ሌላው ደግሞ በጣም ልቤን የነካው ነገር espionage፣ ይሄ ስለላ የሚባል ነገር አለ። ስለላ የሚባል ነገር የጠላትን ሰፈር የማወቅህ፣ የጠላትን አሰላለፍ ማወቅህ ጦርነቱ እንድታሸንፍ ያደርግሃል። ስለዚህ ጠላት እንዴት እንደሚሰራ ካወቅ obviously ታሸንፋለህ፣ ግብ ድረስ ትደርሳለህ። ስለዚህ አሁን ስታወራ በኋላ ላይ እንዴት አድርገው ጠላት ምን እንደሚሰራ ስናይ ኢየሱስን ማጥፋት ነው፣ ያን ዘር ማጥፋት ነው። ያን ዘር ከድሮ ጀምሮ አማሌቅ ሲጀምር እስከ መጨረሻ ድረስ ብናየው አማሌቅ በቃ even አሁን እንትናን ስናየው መጽሐፍ አስቴር ምዕራፍ 3 ላይ ያየነው ሃማ የዛ ዘር ነው። ምንም እኮ አላደረገው። በቃ ምን አደረገው አለ ንጉሱ፣ ከፍ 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 አደረገው። ከፍ ከፍ ሲያደርገው አንድ ሰው እያለ የሆነ የማይሰግድለት አንድ ሰው እያለ፣ አሁን በ position ከፍ ማለቱ ብቻ ሳይሆን ego ራሱ በጣም ከፍ ብሏል። በጣም ከፍ ብሏል እና everybody ሊሰግድልኝ ይገባል አይነት አመለካከት ለራሱ ይዟል አሁን። ስለዚህ አሁን አንድ ያልሰገደለት አንድ የሆነ ምስኪን በር ላይ አለ። Has to የማይሰግድለት ሰው መኖር የለበትም ብሎ አሰበ። ከዛ በኋላ መጣና እሱን ለመግደል ያለውን ነገር እየተናደደበት ይላል። እጅግ ተናደደበት፣ ተቆጣ፣ በቃ እስኪያጠፋው ድረስ። እና ቀደም የጠቀስከው አለ መጨረሻ ላይ ምዕራፍ 9 ላይ የምናየው ሚስትዬ ያለችው ነገር አለ። እና እሱ ላይ በጣም የሚደንቀው ነገር ሃማ በትዕቢት ወደ ላይ ከፍ ከፍ ሲል፣ አስቴር ግን በጓዳ ምን ታደርግ ነበር? መታዘዝን ትማር ነበር፣ ትዋብ ነበር፣ ጸሎት ትጸልይ ነበር፣ ትለማመድ ነበረ በንጉስ ቤት እንዴት እንደሚኖር፣ ባሏን ታከብር፣ በቃ በፊቱ ለመግባት የሚያስፈልጋትን ነገር ትዘጋጅ ነበር፣ ንጉስ ፊት ሊያቆማት የሚችለውን ነገር። ስለዚህ የሁለቱ ልዩነት እዛ ጋር ያየሁት ማለት ነው። እሱ በትዕቢት ከፍ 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 ይል ነበር ለውድቀቱ ማለት ነው። እሷ ደግሞ ይበልጥ ዝቅ ዝቅ ማለትን፣ submissiveness ን፣ obedience ን፣ ከዛ ደግሞ excellence ን ታደርግ ነበር፣ ትማር ነበረ፣ ትዘጋጅ ነበር። በጣም ነው የደነቀኝ። ትጾም ትጸልይ ነበር። ወደ ንጉሱም ነው፣ ወደ ጎኗም ነው፣ ደግሞ ወደ ላይም ነው። ከእግዚአብሔር ጋር የምትሰራውን ትሰራለች። ወደ ባሏም ደግሞ የሚያስፈልገውን ድግሷን ታዘጋጅ ነበር። በደንብ platform ሟን ታስተካክል ነበር። Foundation ኗን ታስተካክል ነበር። ስለዚህ it's not like ድንገት ተነስታ ወይም ድንገት አሁን እኛም ህይወታችን ላይ I think እኔ ህይወት ላይ lack የማደርገው ነገር readiness ነው፣ preparation ነው፣ consistency ነው። እና every resource ደግሞ ንጉሱ አዘጋጅቶላት ነበር። Every resource ተዘጋጅቷል። የሚያገለግሏት እንትኖች ነበሩ። የሚያገለግላት ሰው ከስር የሚመክራት፣ በ respect ስለምታደርገው የሚወዳት አገልጋይ ነበራት። ትሰማው ስለነበር ማለት ነው። እና እንደዚህ አይነት ልብ እግዚአብሔር ይስጠን።
እሱ ለመውደቁ በጣም እንትን ይል ነበር። እሷ ደግሞ ዙፋኗን እንትን ለማድረግ የራሷ foundation ትሰራ ነበር። ስለዚህ አማሌቅ ጠላት ነው አልክ። አማሌቅ ጠላት ነው። ስለዚህ አማሌቅ የእስራኤል ጠላት የሆነበት ምክንያት ለምንም አይደለም፣ ዘሩን ለማጥፋት ነው። ኢየሱስን ለማውጣት ነው። አሁን ከኛም ህይወት ኢየሱስን ማውጣት ነው ዋናው purpose ኡ፣ ዋናው ፍላጎቱ። እኛን ከግንዱ ለመነጠል ነው ፍላጎቱ። እኛን ከህብረት ማውጣት ነው ፍላጎቱ። ምንም ምርጫ የለንም። ህብረት ውስጥ መግባት ካልሆነ በስተቀር ሌላ ይሄንን ጉዳይ የምናገኝበት ጉዳይ የለም፣ እንትን አሰራር የለም። የእግዚአብሔር መንግስት የስርዓት መንግስት ነው። አንድ ነገር ታደርጋለህ፣ ምላሽ አለው። ስለዚህ ይሄንን በጣም ተምሬያለሁኝ እና ግን በጣም ነፍሴ ውስጥ የተሰነቀረው ነገር ሙሴ እጁን ሲያነሳ እስራኤል ያሸንፍ ነበር። በጣም ሲያቅታቸው አምጥተው ድንጋይ ከስር አስገቡለት። አዲሱ ትርጉም ለመቀመጫ አረጉለት ነው የሚለው። አስቀመጡት፣ ድንጋይ አምጥተው ከስሩ አስገቡለት እና አስቀመጡት ነው የሚለው፣ እጅ አይደለም የሚለው አዲሱ ትርጉም። እና it was like wow። ምክንያቱም ድንጋይ እንትኑ ምንድነው? ተምሳሌትነቱ ምንድነው? ክርስቶስ ነው። አለቱ ክርስቶስ ነው። ስለዚህ በእግዚአብሔር ቃል ላይ፣ በእግዚአብሔር ሀሳብ ላይ፣ በእግዚአብሔር ቃልና በእግዚአብሔር foundation ላይ የሚቀመጥ ሰው የሚጸና፣ የሚቆይ፣ የሚሰነብት ነገር አለው። በቃ ድሉ ራሱ consistent ነው፣ እስኪጨርሳቸው ድረስ ነው። እና በጣም ነው የተባረኩት ፓስተርዬ። ሌላውን ለእህቶቼ ለወንድሞቼ ይለቃሉ፣ እነሱ ይበሉ። ተባረኩልኝ።
ተባረኪልኝ። በጣም powerful። በጣም እንደዚህ እናድርግ። ጥቂት ጥቂት የተነካንበትን ነገር ብቻ ጥቂት ጥቂት ነገር ብናደርግ ጥሩ ነው። Share ሌሎችም እንትን እንድንላቸው። Yeah፣ እዩ።
ሰላም ወንድሜ ያሊ፣ እንዴት ነህ?
ወንድሜ ሰላም አለሁልህ።
ጌታ ጸጋና ሰላም ይብዛል። ይሰማል ድምፄ?
አዎ፣ ተኝተህ ለምን አይሰማም?
እንዴት ናችሁ? ሁላችሁንም በጌታ በኢየሱስ ስም ሰላም እላለሁ። በጣም ድንቅ ትምህርት ነው የተካፈልነው። እግዚአብሔርን አመሰግናለሁ። እዚህ social ቲክቶክ ላይ ብዙ አይደለሁም፣ ግን scroll ሳደርግ ከማዳምጣቸው፣ ጆሮ ከምሰጣቸው ወንድሞች መካከል ወንድሜ ያሊ I think የመጀመሪያ ነው ብል ማጋነን አይሆንም። ምክንያቱም የእግዚአብሔር ቃል የሚወራበት ቦታ ስለሆነ፣ ሌላ ሌላ ነገር የሌለበት የእግዚአብሔርን ቃል ለመስማት የሚፈልግ ሰው ሮጦ የሚመጣበት ቦታ እንደሆነ ይገባኛል። እና በዚህ አጋጣሚ ለክርስቶስ አካል ቤተክርስቲያን እያደረግከው ስላለው ነገር ጌታ ይባርክ ማለት እንፈልጋለሁ። አንተን አብራችሁ ያላችሁ ወንድሞችና እህቶችም ጌታ ይባርካችሁ። በጣም powerful ነገር ነው። በጣም ስታካፍል የነበረው ማለት ሙሉ መጽሐፍ ቅዱስን አንድ ሰው መረዳት ወይም ደግሞ ከዚህ በኋላ ማንበብ ከቻለ፣ በዚህ ውስጥ ሆኖ፣ በዚህ አሁን አንተ ባወራኸው framework ውስጥ ሆኖ ማንበብ ከቻለ በደንብ ይገባዋል ብዬ አምናለሁ። ከዘፍጥረት ጀምሮ እስከ ራእይ ያለው የእግዚአብሔር ፕሮግራም አሁን ባወራኸው framework ውስጥ እግዚአብሔር የሰራው ስለሆነ በዚሁ framework ውስጥ ሆኖ አንድ ሰው መጽሐፍ ቅዱስን እንዲያነብ በዚህ አጋጣሚ እኔም አበረታታለሁኝ። እንደው አንድ ቃል ብቻ ጨምሬ ለመውጣት ነው። እሱን ድንገት ያወራውን ነገር ትንሽ ደገፍ የሚያደርግ ማለት ነው። በአንደኛ ጴጥሮስ መጽሐፍ ምዕራፍ 5 ላይ በቤተ ክርስቲያን ለሽማግሌዎችና ለጎልማሶች የተሰጠ ምክር አለ። ሐዋርያው ጴጥሮስ የሰጠው ምክር ነው እና በዛ ምክር ውስጥ ቁጥር 5 ላይ እንደዚህ ይላል የእግዚአብሔር ቃል፣ ጎልማሶች ሆይ እናንተም እንዲሁ ለሽማግሌዎች ተገዙ፣ ሁላችሁም እርስ በርስ በመከባበር ትህትና ልበሱ፣ ምክንያቱም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። ስለዚህ እርሱ በወሰነው ጊዜ ከፍ እንዲያደርጋችሁ ከእግዚአብሔር ብርቱ እጅ በታች ራሳችሁን ዝቅ አድርጉ ይላል። እና እዚህ ቦታ ላይ መቼም ከፍ ማለት የማይፈልግ ማንም የለም። ከፍታን የማይፈልግ ማንም የለም። እና እግዚአብሔር ደግሞ ልጆቹን ከፍ የሚያደርግበት ብርቱ እጅ አለው ነው የሚለው ሐዋርያው ጴጥሮስ። ይሄ ብርቱ እጅ ምንድን ነው ብላችሁ ከጠየቃችሁ፣ ከፍ ብላችሁ ስታነቡ የምታገኙት በቤተ ክርስቲያን ያለ ስርዓት ወይም ቤተ ክርስቲያንን ነው የሚያወራው። ምክንያቱም ሲጀምር ቁጥር 5 ላይ ለሽማግሌዎች ተገዙ ብሎ ነው የሚጀምረው። እነኚህ ሽማግሌዎች የሚላቸው በቤተ ክርስቲያን ውስጥ ስልጣን ያላቸው መሪዎችን እንደሆነ እናነባለን መጽሐፉን በደንብ ስናጠና። እና የእግዚአብሔር ብርቱ እጅ፣ እግዚአብሔር ልጆቹን ከፍ የሚያደርግበት ብርቱ እጅ ቤተ ክርስቲያን ራሷ ነች። እና በትህትና ለቤተ ክርስቲያን መገዛት፣ በትህትና እሺ ማለት እግዚአብሔር ከፍ የሚያደርግበት መንገድ ነው፣ የክንውን መንገድ ነው። በአካል ውስጥ የሚገባውን ነገር በማድረግ፣ እንደምታውቁት አብሮ እስከ ለመኖር እስከሆነ ድረስ አብረን ስንኖር እግዚአብሔር በቤተ ክርስቲያን ውስጥ የሰጠን መሪዎች አሉ፣ ያስቀመጣቸው አገልጋዮች አሉ። እና በቤተ ክርስቲያን ውስጥ በትህትና መገዛት መቻል፣ ዝቅ ማለት መቻል በእግዚአብሔር ብርቱ እጅ ከፍ ለማለት guarantee ነው። እግዚአብሔር ከፍ ያደርጋችኋል፣ እናንተ ግን ከእግዚአብሔር ብርቱ እጅ በታች ራሳችሁን አዋርዱ ይላል። እና ምክንያቱም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ደግሞ ጸጋን ይሰጣል። ስለዚህ በክርስቶስ አካል ቤተክርስቲያን ውስጥ ሁላችንም የሚገባንን ነገር እንድናደርግ፣ በክርስቶስ አካል ቤተክርስቲያን ውስጥ ለመሪዎች እንድንገዛ፣ ባለው system ውስጥ ትሑታን ሆነን እንድንንቀሳቀስ ይፈለጋል። ዘንድሮ በዚህ መጨረሻ ዘመን በጣም ትልቁ፣ ቅድም ወንድሜ ማሊ ሲናገር ነበረ፣ ትልቁ የሰይጣን ፕሮግራም ዓላማው የክርስቶስ አካልን ቤተክርስቲያን ማፍረስ ነው። ግን አይችልም። ምክንያቱም ጌታም ተናግሯል፣ አይቋቋማትም ብሏል። የገሃነም ደጆች አይቋቋማትም። ግን ደግሞ ሁሌ ይሞክራል። ስለዚህ በአካል ውስጥ ለመቆየት ትልቁ አቅማችን ትህትና ነው ለማለት ነው። በትህትና መመላለስ ነው እና ትህትና መንገዱ ነው። ትህትና የከፍታ መንገድ ነው። እግዚአብሔር ጸጋን ይሰጣል ይላል። ጸጋን ይሰጣል እና ትሁት ካገኘ እግዚአብሔር ጸጋን ይሰጣል። ስለዚህ ይህንን ነገር እንደው ያሊ ላይ ለመጨመር ፈልጌ ነው እንትን ያልኩት። በጣም ወዳችኋለሁ። ጌታ ኢየሱስ ይባርካችሁ።
አሜን። ብሩክ ሁኑ። እግዚአብሔር ዘመንን ይባርክ። ለሌሎቻችሁ ግን ትምህርት እንዲሆን እዩ የቤቱን ስርዓት ስለማያውቅ እንግዳ ስለሆነ ነው እና ችግር የለም። So ብዙ ጊዜ usually ምንድን ነው የምናደርገው? ይሄ የተማርነው ነገር እንዳይጠፋ አዲስ ነገር ሳይሆንብን ያወራነውን ረጅም ሰዓት እሱን ነው reflect የምናደርገው፣ ምን ያህል ውስጣችን እንደገባ፣ ምን ያህል እንደያዝን እና ምን ያህል ደግሞ apply ማድረግ እንዳለብን የተነካንበትን መንገድ ነው። እና ግን thank you for your positive word። በጣም ደግሞ ድንቅ እውነት ነው። ስለ አካሉ እያወራን ስላለ that's the only way ትሁት ልንሆንበት የምንችለው አካል ውስጥ በመግባት ነው። እና thank you እግዚአብሔር ዘመንን ይባርክ። ስዬ።
So amazing። በጣም መጀመሪያ ስትል እንደነበረው biggest picture ኡን ማግኘት አለብን። የዚህን መጽሐፍ ምንድን ነው እያወራ ያለው? እግዚአብሔር የሚል ስም ያልተጻፈበት ነገር ግን የእግዚአብሔር እጅ በኃይል የሚሰራበት የሚገርም መጽሐፍ ነው። ስለዚህ ምንድን ነው biggest picture ኡ የሚለውን በጣም መያዝ አለብን። ማለት ልቡ ምንድን ነው? የእግዚአብሔር ልብ ምንድን ነው? በዚህ መጽሐፍ ላይ ያስተላልፍ የፈለገው ነገር ምንድን ነው? አማሌቅ የሚባለው የኪዳኑ ጠላት ነው። ይህንን ማስመር አለብን ማለት ነው። በቃ የኪዳኑ የመስመሩ ጠላት ነው። That's why እግዚአብሔር የጨከነበት እዚህ ዘር ላይ ለሳኦል፣ ንጉስ ሳኦል አጥፋ ተብሎ የተወው ማለት ነው። እና biggest picture ኡን ካየነው ምን እያደረገ እንዳለ አማሌቅ በደንብ ይገባናል ማለት ነው። ስለዚህ አሁን ኪዳኑን ለማጥፋት የሚሄዳቸው መንገዶች ሁሉ evil ናቸው። በጣም evil መንገድ ነው የሚሄደው። So በመንፈስ ካልሆነ በስተቀረ አይገባንም፣ ሊገባን አይችልም። That's why መጀመሪያም ቅድም ስታሳየን የነበረው ሙሴ ገብቶታል። ይሄ የአማሌቅ ጦርነት እንዲሁ የስጋ ጦርነት እንዳልሆነ የመንፈስ እንደሆነ ገብቶታል። ለዛ ነው እጆቹን የሚያነሳ የነበረው።
እኛ አንችልም፣ አንተ ግባበት፣ involve አድርግ። እዚህ ጦርነት ላይ እኛ አንችልም፣ አቅም የለንም። አንተ ካልመጣ በስተቀር ልናሸንፈው አንችልም። Spiritual ነው ጦርነቱ። ስለዚህ እባክህ አንተ ግባ እያለ እጁን ወደ ላይ ያነሳ ነበር። በዛ ሰዓት እስራኤል ድል ያደርግ ነበር። ስለዚህ መንፈሳዊ እንደሆነ በደንብ ያሳያል የአማሌቅ አካሄድ ማለት። ስለዚህ እዚህ ድረስ የመጣው አስቴር ምዕራፍ 3 ቅድም ስናይ እንደነበረው አመጣጡ በጣም አደገኛ አመጣጥ ነው። ነገር ግን ቅድም ስትለው እንደነበረው ምዕራፍ 2 ላይ ጌታ አዘጋጀ የማዳኛውን መንገድ። ሃሌሉያ! የማዳኛውን መንገዱን ቀድሞ አዘጋጀ፣ ሌላ ቦታ አስቀመጠ። ሃሌሉያ! አስቴርን አስቀመጣት። ይህንን አያውቅም ሃማ፣ አልገባው ምን እየተከናወነ
Narcissist.
ምንም idea ው የለውም። ምን እያደረገ እንዳለ እግዚአብሔር አያውቅም። በጣም ሴረኛ ሆኗል። በቃ አጥፍቶ ጨርሷል በሱ ቤት። ነገር ግን እግዚአብሔር ጣልቃ ገባ። እጁ ያኔ ትታያለች። ሃሌሉያ፣ ሃሌሉያ። እና ዲያብሎስ አላወቀም በክርስቶስ ኢየሱስ እንዴት እያዳነን እንደሆነ። አጠፋሁት አለቀለት ብሎ ክርስቶስን መስቀል ላይ ሰቀልኩት፣ የለም በቃ ከዚህ በኋላ ብሎ ሲደመድም ለካ እያዳነ ነው እንደሆነ ማዳኛ መንገድ ነው። ኢየሱስ ጌታ ነው። ማዳኛ መንገዱ ነው ለካ Christ። እሱ ግን አጠፋሁት እያለ ነው። እና በዛው እንጨት ራሱን የጠፋው።
ኢየሱስ ጌታ።
በራሱ በዛው መንገድ ዲያብሎስን by the way በዛው መንገድ ነው የጠፋው። ባዘጋጀው መስቀል ነው የጠፋው። ሃሌሉያ። መንገዱን አጠፋዋለሁ ባለው በዛው መንገድ እግዚአብሔር አጠፋው።
ኢየሱስ ጌታ ነው።
ይሄ ነው ትልቁ point። ይሄ ነው ትልቁ point የአስቴር መጽሐፍ አሁን የገባኝ፣ አሁን share ስታደርግ የገባኝ ትልቁ point ምንድን ነው? እግዚአብሔር በዚህ ሊያስተላልፍ የፈለገው ነገር ስሙ ሳይጠቀስ ነገር ግን በመንፈስ በእጁ እየሰራ የነበረው ታላቅ ነገር ይሄ ነው።
ኢየሱስ ጌታ ነው።
ሌላውን ለወንድሞቼና ለእህቶቼ ልተው። You are blessed አልዬ።
በጣም በጌታ እንደው ይውላችሁ I just wish, I'm not wishing, I'm praying በምዕራፍ 3 እና ምዕራፍ 2 መካከል ያለውን የ dynamic transaction መንፈሳችሁ ውስጥ እግዚአብሔር ይቀርቅረው። በቃ እንዴት አድርጎ ምዕራፍ 2 ዝግጁ ምዕራፍ 3 ላይ እባቡ ግን ምን ያህል ክፉ እንደሆነ አያችሁ። በጣም የሆነ የአማሊቅ spirit ን በጣም clear አላያችሁትም? ይሄ በጣም ክፋቱ እንዴት እግዚአብሔር ያ ሁሉ ድግስ አደረገ። ምዕራፍ 1 ላይ ያ ሁሉ የንጉስ ድግስ፣ ያ ሁሉ ድግስ፣ የአስጢን ከጨዋታ ውጭ መውጣት፣ አስቴር ካልገባች በዛ ዝርክርክ character ሯ ልንድን አንችልም ነበር። አይመስላችሁ? ለራሷ በምትኖር ቤተክርስቲያን ትውልድ አይድንም። ለራሷ እንደ ማናት? አረ ንገሩኝ፣ በድንግል ልጅ።
አስጢን።
በአስጢን attitude mindset እንዲህ ተደርጎ ነው ትውልድ ሊድን የሚችለው። የራሷን ድግስ ብቻ። እቺ እኮ አልበላም ብላለች። ድግስ ተው አልበላም ብላ እኮ ነው ያዳነችን። የራሷን comfort zone ም ያልፈለገች ቤተክርስቲያን ይህንን ያህል እግዚአብሔር መስዋዕትነት የሚከፈልበት እኔ አይኔም በጨው አጥቤ ነው የምላችሁ። የሃማን prophetically እይታ እግዚአብሔር አይኖቼን ሲከፍተው እዛ ቃል ላይ የአስቴር መጽሐፍ ነግሬያቸዋለሁ። የአዲስ ኪዳን ያህል ነው የምወደው ብዬ ነግሬያቸዋለሁ። ገና ስጀምር የእኔ መጽሐፍ ቅዱስ ውስጥ ካሉ my favorite book አንዱ የአስቴር መጽሐፍ ነው ብያቸዋለሁ። የአስቴር መጽሐፍ ለእኔ the most ምንም አሁን እንዳሳየኋችሁ እንትና ምንም መሲሁን በቃ አይኔ ተከፍቶ ያየሁበት መጽሐፍ የአስቴር መጽሐፍ፣ ብዙ ግን የማይወራ መጽሐፍ አደ ሰምታችሁ ታውቃላችሁ? የአስቴር መጽሐፍ People they don't ካወሩትም በታሪክ የሴት መጽሐፍ ነው የሚባለው እኮ አይደል? ሴቶች ሊበረታቱበት፣ እናትዬ ንግስት ትሆኛለሽ አንድ ቀን በደንብ አድርገሽ ተስተካከይ ነው ምናምን። Bro, ይህ እኮ ደሜን የሚያፈላው ነገር ማለት በጣም ያንዳንዴ ገብተዋል። ጀግና ጀግና ሰው ሲያዩ ወንድ ነህ ይላሉ ማለት ነው። ከዛ ደግሞ ሴት ሲያዩ ደግሞ በቃ ይሁን በቃ አስቴር ነች። የድካማችን መከለያ ይሁን ይሄ መጽሐፍ ቅዱስ ደም አያፈላም። እንደው እርዱኝ፣ እንደው በመድኃኒዓለም እንዴት የድካም ገብቷችኋል? ሃሌሉያ። በጎልያድን መታው ችግርን ይመታል በሚል ሁሉ ነገር ከኛ ጋር ተጣብቆ አይደክመንም። ኢየሱስ የሌለበት ጎልያድ ቢመታ ምን ያደርግልኛል? አይደለም እንዴ? እና የእውነት I know Prophet ቴዲ በጣም ዘግናኝ ነው። በቃ አይዟችሁ ዛሬ ያየነውን እስከ የአስቴርን መጽሐፍ ጨፍልቄ ዋጥ ሳረገው ያንን መጽሐፍ ማለት ነው ሳየው፣ አንደኛ ከጽሁፈቱ አንጻር ራሱ ጤነኛ ነው። እንዴት ደስ ይላል። እግዚአብሔር ውስጡ ያስቀመጠው the richness of the story በጣም ድንቅ የሆነ ታሪክ ውስጡ አለው። ማዳን አለው ውስጡ፣ ፍትህ አለው። እንደዚህ አይነት የታጨቀ ነገር እውነት እግዚአብሔር አይኖቻችን ይክፈት። ዛሬ በግጥም በቃ እስቲ reflect ታደርግና ሜርሲ አብዳለች፣ ወደ እሷ እንቀጥላለን። ግን እህታችን ትቀጥል። ጠፍታ ጠፍታብን የመጣች we love you። ለማንኛውም እንኳን ደህና መጣሽ።
በጣም ናፍቃችሁኛል። በጣም በጣም እጅግ በጣም ማለት ነው። እውነት ስላልቻልኩ ነበር። ለመምህሬ ነግሬዋለሁ፣ ለመምህሬ ነግሬዋለሁ ትንሽ busy እንደነበርኩ። ይቅርታ ስለጠፋሁባችሁ፣ ግን በጣም ነው የምወዳችሁ። By the way በመጥፋቴ የጎደልኩትን እና የጎደለብኝን እኔ ነኝ የማውቀው። በጣም ስነግረው ነበር። YouTube ላይ ትምህርቱን አለ ያለውን መንፈስ በዚህ ሰዓት የሚነካኝን መንፈስ እዛ ጋር እያጣሁት ነው ብዬ እየነገርኩት ነበር። የምታስተምረው አንተ ነህ፣ መንፈስ ቅዱስ ነው አይ ነው፣ ግን እዚህ ጋር እንዳለው ሊሆንልኝ አልቻለም እያልኩ ነበር እና እንደዚህ ጋር ሊሆን አይችልም። ዛሬ ደግሞ ጌታ ስለረዳኝ ደስ ብሎኛል። ደግሞ በሚገርም ሁኔታ ነው ጌታ ያስተማረኝና አልዬ ጌታ ኢየሱስ ይባርክሽ። በጣም ነው የምወድክ። እሺ ወደ ግጥም።
ደስ የሚል ድምፅ ነው።
ወፈራል ድምፅ ወፈረ በጣም። እሺ ሳነብ እየቀጠነ ይሄዳል። ችግር የለውም ይሰማል። ግን ዋናው መሰማቱ ነው። እሺ ማን እንደሚመጣ እኔ ስለማላውቅ፣ አዎ ልሰናዳ አብዝቼ ልጠንቀቅ። ማን እንደሚመጣ እኔ ስለማላውቅ፣ አዎ ልሰናዳ አብዝቼ ልጠንቀቅ። ጠቢብ ከጊዜው ጋር ራሱን እንዲያዋድድ ባንተ ጊዜ ብቻ የኔ እግር ይራመድ። ጠቢብ ከጊዜው ጋር ራሱን እንዲያዋድድ ባንተ ጊዜ ብቻ የኔ እግር ይራመድ። ዓለሜን እሰረው በፈቃድህ ገመድ፣ ከንጉሷ ብቻ ንግስቷ ትራመድ። ዓለሜን እሰረው በፈቃድህ ገመድ፣ ከንጉሷ ብቻ ንግስቷ ትላመድ። ብኩርናዋን ሽጣ ነፍሴ እንዳትዝናና፣ በጥጋብ አልቅሳ ከቶ እንዳትጽናና፣ እየበላች ትራብ ቤት ይናፍቃትና፣ ከእንጀራ ይበልጣል ያንተ ቤት ብኩርና። ብኩርናዬን ሽጣ ነፍሴ እንዳትዝናና፣ በጥጋብ አልቅሳ ከቶ እንዳትጽናና፣ እየበላች ትራብ ቤት ይናፍቃትና፣ ከእንጀራ ይበልጣል ያንተ ቤት ብኩርና። እናም አላስነካም የመንፈሴን በኩራት፣ አደምቃለሁ እንጂ የኢየሱሴን መምጣት። ፍጹም አላስነካም የመንፈሴን በኩራት፣ አደምቃለሁ እንጂ የኢየሱሴን መምጣት። ከፍጥረት ጋር እኔ ፍጹም አላለቅስም፣ ያለሁበት ዓለም ወየው አያሰኝም። ካለቀሰው ጋራ እኔም አላለቅስም፣ ዓለም እየየ አያሰኝም። ለፍጥረት ግን አዎ ሁልጊዜ አለቅሳለሁ። ኢየሱሴም ቢያዩት ቢቀምሱት እላለሁ። ለትውልዴ አዎ ሁልጊዜ አለቅሳለሁ። ኢየሱሴም ቢያዩት ቢቀምሱት እሻለሁ። በእርግጥ ይህ አይቀርም በሁለተኛው ምጽአት። አዎ ይህ አይቀርም በሁለተኛው ምጽአት። አምናለው ዓለምን እንድትታደጋት፣ አምናለው ምድርን እንድትታደጋት። አዎ እጅ አንስቶ ትውልዱ ይሸነፋል። አዎ እጅ አንስቶ ትውልዱ ይሸነፋል። ለአንተ ግዛት ብቻ ምርኮኛ ይሆናል። ለግዛት ብቻ ምርኮኛ ይሆናል። እጆቹ አይዝሉም ሳይማረክ ላንተ፣ ሳታሸንፍለት አመፁን አውጥተ። እጆቹ አይዝሉም ሳታሸንፎ አንተ፣ ሳታሸንፍለት አመፁን አውጥተ። ላንተ ይሸነፍ ትውልድ ውጊያን እንዲያሸንፍ፣ የድንጋይ ላይ ድጋፍ ከሰዓት እንዳያልፍ፣ ድንገት ከተናደ እጆቹን እንዳያድፍ፣ ትውልድ ተማርኮ ባንተ ብቻ ይደገፍ። የድንጋይ ላይ ድጋፍ ከሰዓት እንዳያልፍ፣ ድንገት ከተናደ እጆቹን እንዳያጥፍ፣ ትውልድ ተማርኮ ባንተ ብቻ ይደገፍ። አዎ ኢየሱሴ እጁን እንዳነሳ አንተ ብቻ ያዝለት። ስለዚህ እንዳነሳ እጆቹን ያዝለት። አንተ የያዝከው እጅ አያውቀውም ዝለት። አዎ እንዳነሳ እጆቹን ያዝለት። አንተ የያዝከው እጅ አያውቀውም ዝለት። ታጠፋለታለ ታሪካዊን ጠላት፣ ትገልለታለ ታሪካዊን ጠላት። ከለላን ያገኛል ዘሩን ላያስነካት፣ ከለላን ያገኛል ዘሩን ላያስበላት። ታጠፋለታለ ታሪካዊን ጠላት። ማዕበል ቢመጣም ከቶ አይነቃነቅም። ማዕበል ቢበዛ ወጀቡ ቢበዛ ከቶ አይነቃነቅም። የሱ መሰረቱ ፈጽሞ አይናወጥም። ወጀቡ ቢበዛ አይነቃነቅም። የሱ መሰረቱ ከቶ አይናወጥም። ተሸንፎ ላንተ አዎ ያሸንፏል። ተሸንፎ ላንተ ትውልድ ያሸንፋል። ባንተ አዝማችነት አማሌቁ ጠፍቷል። ባንተ አውራሪነት አማሌቁ ጠፍቷል። ጠባቂ ሳትሆን አካሌ ነህ አንተ፣ አሸንፈኸዋል ውጊያዬን ተሟግተ። ጠባቂ አካሌ ነህ አንተ፣ አሸንፈኸዋል ውጊያዬን ተዋግተ። ካፈር አነሳኸኝ ሞተ ካፈር ገብተ፣ ካፈር አነሳኸኝ ሞተ ካፈር ገብተ። ስለዚህ አንተ ውስጥ አንዴ ገብቻለሁ። አፈር ሆነ ካፈር አውጥተኸኝ እኔ በአንተ ውስጥ አንዴ ገብቻለሁ። እኔ በአንተ ውስጥ አንዴ ገብቻለሁ። አልወጣም ካካሌ በዚያ እጠበቃለሁ። ካፈር አንስተኸኝ አንተ ውስጥ ኖሬያለሁ። አልወጣም ካካሌ በዚያ እጠበቃለሁ። እጆቼን ሁልጊዜ ወደ አንተ አነሳለሁ። እጆቼን ኢየሱስ ሁልጊዜ አነሳለሁ። አንድም ለማሸነፍ አንድም ወድጄክ ነው። እጆቼን ሁልጊዜ ላንተ አነሳለሁ። አንድም ለማሸነፍ አንድም ወድጄክ ነው። ባንተ ፍቅር ብዛት እኔ ተማርኬ ነው። እጆቼን ሁልጊዜ ወደ አንተ አነሳለሁ። አንድም ለማሸነፍ አንድም ወድጄክ ነው። ባንተ ፍቅር ብዛት እኔ ተማርኬ ነው። ጌታ ይባርካችሁ ማለት ነው። በጣም በጣም የገረመኝን አንድ ነገር ከግጥም ውጭ ልበላችሁና እጅ ስለማንሳት እያወራ ቅድም በጣም ሲገርመኝ ነበር። እጆቼን የማነሳው ለካ ለጥቅሜ ነው፣ ላሸንፍና ተሸንፌ ነው። የማሸንፈው ስለሚደግፈኝ ነው። ሲገርመኝ የነበረው ሙሴ እጆቹን ደከመውና እንደዚህ ሊወርድ ሲል ድንጋይ አምጥተው እንደዚህ ረበረቡለትና በድንጋይ እንደዚህ ተደግፎ ቆየ ነው የሚለውና የድንጋይ ድጋፍ የድንጋይ ካብ እንደሚናድ ታውቃላችሁ አይደለ? ሰው ግን በኢየሱስ ላይ እጆቹ ከተደገፉ የሚናድ ድጋፍ የለውም። የሚናድ፣ የሚረበረብ፣ የሚወድቅ ድጋፍ ስለሌለው አያሸንፍም። ሙሴ ግን እዛ የደረደሩት ድንጋይ የተናደለት እጁ ይወርዳል፣ ከዛ ይሸነፋል ማለት ነው። የሁላችሁ አስተማማኝ ዘላለማዊ የማይነቃነቅ ጽኑ መሰረት ያለው ድጋፍ የኢየሱስ ድጋፍ ነውና ለዛ ነው የድንጋይ ድጋፍ የተናደለት ሽንፈት አለና በድንጋይ ድጋፍ ሳይሆን በኢየሱስ ላይ የተደገፈ ሰው በጣም እድለኛ ነውና እኛ እጃችንን ለማንሳት በፈቀድን ቁጥር ኢየሱስ ለመደገፍ ሁሌም ready ነው። በጣም እየገረመኝ ነበርና ለካ እኔ ስማረክልህ እጆቼን አንስቼ ተሸንፌያለሁ ስለ አንተ እኔን ለመደገፍ every day ready ነህ እያልኩኝ በጣም እየገረመኝ ነበር። እኛ እንማረክ እንጂ እሱ አይደክመውም እኛን ለመደገፍ፣ አይገርምም? እና በጣም እሱ እየገረመኝ እያሳበደኝ ነበር። አረ thank you፣ ቀጥሉ።
ልቀጥል። ሃሌሉያ፣ how powerful። መስምዬ ለምንድን ነው የጠፋሽው? ግን በቃ ክሰሻል። ጌታ ኢየሱስ ይባርክሽ። ፓስተርዬ ዛሬ በቃ እኔ ስነድ ነው ያልኩት። በዋናነት በኢየሱስ ስም በዋናነት አማሌቅ spirit መሆኑን፣ አማሌቅ መንፈስ መሆኑንና ታሪካዊ የሆነ የእግዚአብሔር ጠላት መሆኑን ነገርከንና ያንን አሳይተህን፣ ነገር ግን እግዚአብሔር ከአማሌቅ ጋር ባለው ጠላትነት እግዚአብሔር ኃይል አጥቶ ስለሚሸነፍ ሳይሆን የአማሌቅ ጠላትነት ለእግዚአብሔር የሚጎዳው እኛን መሆኑ እና ጦርነቱ መንፈሳዊ ነው እና ዘመንን ቆጥሮ ዘመን ቆጥሮ ዘር ሊያጠፋ ሃማ ሆኖ እዚህ ጋር የተገለጠውን አማሌቅ እያየን ያለ ነው። እና ከምዕራፍ 1 ጀምሮ ስናይ የነበረውን ነገር እያሰብኩኝ ነበር እና እግዚአብሔር ቤተ ክርስቲያንን restore ሊያደርግ ያደረገውን፣ ቤተ ክርስቲያንን ተሃድሶ ሊያደርግባት፣ ከዛ ደግሞ ዘሩን protect ለማድረግ እግዚአብሔር የሄደውን የእግዚአብሔርን ፕላን እንደገና picture ኡን ሳየው ነበረ እና በጣም የደነቀኝ ማለት ነው እግዚአብሔር ጠፍቶ የራሷን ድግስ ስትደግስ፣ የንጉሱን ሀሳብ የንጉሱን ውበት ትታ የራሷ ጉዳይ ላይ busy የሆነችውን አስጢንን ከዛ ቦታ ላይ ለማንሳት እግዚአብሔር ያደረገው ፕሮግራሙ እንዴት እንደነበረ፣ ከዛ በኋላ የአስጢን መውጣት ምን ያህል important እንደነበርና እሷ ከተነሳች በኋላ ደግሞ አዲሲቱን ንግስት እንዴት አድርጎ እንዳዘጋጃት፣ እንዴት ጊዜ ወስዳ እንደተዘጋጀች ባለፈው ስታስተምረን እዛ part ላይ ጊዜን ስለማወቅ ስትነግረን ነበረ። አሁን ጊዜን ማወቅና ጊዜን ጠብቆ መንቀሳቀስ importance ኡና ምን ያህል significant እንደሆነ አሁን እዚህኛው part ላይ ደግሞ እንደገና አየነው። መርዶክዮስ የ promise ያለበት፣ ቃል ኪዳን ያለበት የአይሁድ ትውልድ ነው። ጊዜን አውቆ፣ የእግዚአብሔርን ሀሳብ አውቆ፣ ሊመጣ ያለውን አውቆ አስቀድሞ በማየት እግዚአብሔር በመርዶክዮስ ውስጥ ባስቀመጠው wisdom እንዴት አድርጎ አስቴርን እንዳዘጋጃት፣ ማንነቷን እንዳትናገር፣ ዝግጅቷ ላይ እንዴት ጊዜ መውሰድ እንዳለባት፣ እግዚአብሔር ዘሩን protect ያደርግ ዘንድ ሀሳቡ ይፈጸም ዘንድ እዛ ጋር የቆረጠ ሰው ያስፈልግ ነበር። አስቀድሞ የሚያይ ሰው ያስፈልግ ነበረ። ምን ሊሆን እንዳለ የሸተተው ነገር አለ ማለት ነው ስትል ነበረ እና መርዶክዮስ እዛ ጋር መገኘቱ አስደናቂ ነው። እግዚአብሔር በዘመናት ሁሉ ሰዎችን እያስቀመጠ አስቀድሞ የወደፊቱን የሚመጣውን ትውልድ የሚታደጉ ሰዎችን ያዘጋጃል። ዛሬ ቤተ ክርስቲያን ለቤተ ክርስቲያን ትልቅ ትምህርት ነው ይሄ። ቤተ ክርስቲያን ሆይ፣ አገልጋዮች ሆይ ነው። ዛሬ ያላችሁበትን የንጉሱን ጉዳይ ትታችሁ የራሳችሁን ድግስ እየደገሳችሁ ትውልድን ሊበላ ከወጣው አውሬ መታደግ የሚያስችል ፕሮግራም ማየት አይናችሁ ሳይከፈት ቀርቶ እናንተ ግን የራሳችሁን ድግስ እየደገሳችሁ ነው እያለን ነው እግዚአብሔር። ስለዚህ በዚህ ላይ ደግሞ ድግሳችሁን እየደገሳችሁ ትቆያላችሁ አይልም የተማርነው ትምህርት። አስጢን ተነሳች፣ የሚተካ መጣ፣ መነሳትም አለ። ዛሬ የከበረ መስሎን ይዘን እየሮጥን ያለነው ነገር መነሳት የሚባል ነገርም አለ። ከዛ ተነስቶ የተሰጠው ክብር ዘውዱ ተወስዶ ተራ መሆንም አለ።
ምክንያቱም እግዚአብሔር ትውልዱን ይታደግ ዘንድ፣ ዘሩን ይታደግ ዘንድ ግድ ስለሆነ ማለት ነው። የተጠበቀው ዘር ክርስቶስ ኢየሱስ ነው። ኢየሱስ መጥቶ የሞተልን እኛን ሊያድነን ነው። ትውልድ ወደ ሲኦል እንዲሄድ አይደለም። ንጉሱ በዚህ ስፍራ ላይ ስናይ አማሌቅን ወይም ሃማን ከፍ ከፍ አደረገው ይላል። የሃማን ማንነቱን አላወቀውም። ከፍ ከፍ አደረገው፣ ካሉት በዛ ስፍራ ላይ ካሉት ሁሉ የተሻለውን ቦታ ሰጠው ይላል። እና ነገር ግን የሃማ ትልቁን ቦታ መያዝ አሁንም threat አልሆነም። Because እግዚአብሔር ለዚህ ቀን አስቦ ያዘጋጃት አስቴር የንጉሱን ልብ ተቆጣጥረዋለች፣ ልቡን ይዛዋለች። ስለዚህ no matter how የሃማ የያዘው position፣ የያዘው ስፍራ ትልቅ ቢሆን፣ ልቡን የያዘችው ግን ያቺ ውብ የሆነች፣ ቆንጆ የሆነች፣ ንጉሱን ያስደሰተች፣ ሃሌሉያ፣ ንጉሱን ያስደሰተች፣ ልቡን የገዛች እሷ በዛ ስፍራ አለች። ከዛ በኋላ ነው እንግዲህ አስቴርን ምን ያህል የንጉሱን ልብ መግዛቷ ወደሚመጣው ወደሚደረገው ውሳኔ ላይ ስንደርስ የምናየው ነው ማለት ነው። ሌላኛው ሁለተኛው point፣ የመጀመሪያው restoration ን ያየሁት፣ ሁለተኛው surrender ማድረግ፣ surrender to the Lord፣ ወደ እግዚአብሔር እኛ ጥገኞች መሆናችንን አውቀን ወደ እግዚአብሔር እጃችንን እናንሳ። ሁልጊዜ ደካማ መሆናችንን እና የዚህ ታሪካዊ የሆነ መንፈሳዊ ጦርነት ባለቤቱ እግዚአብሔር ነው። ባለቤቱ እኛ አይደለንም። ባለቤቱ ሰው አይደለም። ባለቤቱ እግዚአብሔር ነው። የጦርነቱ ውጊያው የእግዚአብሔር ነው። እኛ እጃችንን ወደ እግዚአብሔር ማንሳት ሳንደክም፣ በእግዚአብሔር ፊት ይኸው ይኸው አመጣውልህ ማለትን መድከም የለብንም። በፊቱ ራሳችንን ጥገኛ እንደሆነን አውቀን ወደሱ አቤቱ ማለት እጃችንን አበርትተን ማንሳት። እንደገና ደግሞ በዚህ ውስጥ ደግሞ የእኛ የራሳችንን እጅ ማንሳት ብቻ ሳይሆን lead የሚያደርጉንን መሪዎቻችንን እጃቸውን በእግዚአብሔር ፊት በሚያነሱ ጊዜ ሲደክሙ እጃቸውን ሊፍት ማድረግ፣ እጃቸውን መደገፍ። ምክንያቱም ሙሴ እንኳን ሲደክም አየነው። የሙሴ እጆች ከብደው ነበር ይላል፣ ዛሉ። ያኔ የሚደግፈው አስፈለገው። ስለዚህ የዚህ ዘመን አገልጋዮች ደግሞ ከሙሴ ምን ያህል የደከምን እንደሆንን ደግሞ ማሰብ አለብን። አገልጋዮቻችን፣ መሪዎቻችን ሲደክሙ እጃቸውን እናንሳ። Criticize ከማድረግ ይልቅ፣ ሲወድቁ ከመጣል ይልቅ እጃቸውን እናንሳ፣ እጃቸውን እንደግፍ። ያኔ ትውልድ ይድናል። ያኔ የእግዚአብሔር ፕሮግራም ይፈጸማል። ያኔ አማሌቅ ይወድቃል። ሃሌሉያ! ያኔ አማሌቅ ይደመሰሳል። ምክንያቱም አማሌቅ መንፈሳዊ ጠላታችን ነው፣ ታሪካዊ ጠላታችን ነው። ያንን ደግሞ ምን ስትለን ነበረ? ከግብፅ በወጣችሁ ጊዜ አማሌቅ በመንገድ ላይ ያደረገብህን አስብ፣ እንዳትረሳ። የሰው ድካም ላይ ትኩረት እንዳናረግ፣ የሰዎች ውድቀት ላይ ትኩረት እንዳናደርግ። ውጊያው መንፈሳዊ ነው፣ ስጋዊ አይደለም። አጠር አድርጌው ወዲያው ለመጨረስ ሶስተኛው ነጥቤ ደግሞ ምንድን ነው? አካል፣ we are the body of Christ። Protected የምንሆነው በአካል ውስጥ ስንሆን ብቻ ነው። Protection ኣችን guaranteed ነው። በአካል ውስጥ መቆየት መቻል አለብን። በአካል ውስጥ ስንቆይ እንደ አንድ ግለሰብ ደግሞ protected እንሆናለን ማለት ነው። We are the body of Christ. We are the body of Christ. We are the body of Christ.
Yes, hallelujah. Wow. We are the body.
Yes, we are the body of Christ. እና እጅ ምን እያሰብኩ ነበረ? እጃችንን አሁን ከሰውነታችን ጋር እያለ፣ እዚህ ላይ ተጣብቆ እያለ እሳት ብነካ እጄ አውቆት ሳይሆን አእምሮዬ ስለሚያዘው በ reflex እጄን ሰበስባለሁ ከእሳት። የተቆረጠ እጅ ግን እሳት ውስጥ ቢጣል ራሱን አያነሳም። ራሱን አያነሳም። So protection comes through the umbrella. We are under the umbrella. Head የሆነው ክርስቶስ ኢየሱስ ነው። እኛ ከሱ ስር ነን። ራሳችን ኢየሱስ ነው። ሃሌሉያ። Protect የሚያደርገን ኢየሱስ ነው። We are the body of Christ. Hallelujah. That's it.
አሜን። That's it. Praise God. We are the body. Amen. አሜን። ክብር ለኢየሱስ ይሁን። ምን አይነት ወንዝ ነው እዚህ ቤት የፈሰሰው! ጌታ ይመስገን። ሄርሞንዬ በጣም መወዳት የነደደች የእግዚአብሔር ሴት ዛሬ በቃ ልካኔ እንዴት ብትነጂ ነው? እስቲ ተፈቺ።
ልቤ ተቃጥሎ ፓስተር።
እሰይ።
ቆሜ ነው የጨረስኩት። እኔ እንደውም YouTube ላይ እሰማለሁ ብዬ ነበር፣ ግን አይ ካናት ሙቭ ኢቨን። እሺ፣ የቤቱን ፈቃድ ላክብር።
Yeah, that's awesome.
I love you guys። በእውነት በዚህ መድረክ ላይ መሆን በጣም ናፍቆኝ ነበረ፣ ግን አርፍጄ ስለምገባ ታችኝ ልስማ ብዬ ነው እንጂ ሁሌ እሰማለሁ። ፓስተር ታውቃለህ፣ ከአንተ እግር ዞር አልልም። ለእኔ አንደኛው ገማሊያ ነህና I love you so much.
I love you so much. I'm so happy always ሳይሽ ለምልም ይልኝ።
ጌታ ይባረክ። ሁላችሁንም ሰላም ብያለሁ።
ቀንሻት፣ እንትኗን ቀንሻት፣ መዝሙሯን ቀንሻት፣ instrument ትንሽዬ።
ከኔማ መብለጥ የለበትም፣ የኔ ሰዓት ይበልጣል ዛሬ። ጌታ ይባረክ። እግዚአብሔር አምላክ ጌታ ኢየሱስ አብዝቶ ይባርክክ። በጣም ልቤ የሚቃጠልበትን እውነት እኔ ብቻ ነኝ እየሰከርኩ ያለሁት ወይስ wrong ቦታ ላይ ነኝ ብዬ የማስበውን በጣም ጥልቅ የሆነ መረዳትን ብቻ ሳይሆን how to live lifestyle ኣችንን እንዴት መቃኘት እንዳለብን፣ ይሄ የኑሯችን አንደኛው ዘይቤ ነው እና አንዳንድ ጊዜ በነገሮቻችን መካከል እግዚአብሔር በሌለበት ራሳችን ስንታገል እንገኛለን እና እግዚአብሔርን እንድናስቀድም በጣም ሶስት ነገር ልቤን ካቃጠለው ነገር እግዚአብሔር ተዋጊ እንደሆነ አንደኛው ማለት ነው የተናገርክበት። የትኛውም መንፈሳዊ ውጊያ የትኛውንም ጦርነት እናካሄድ እግዚአብሔር የሌለበት ነገር ውጊያን ማሸነፍ አንችልም። ነገሩ መንፈሳዊ ስለሆነ በመንፈሳዊ ነገር ነው የሚጠናቀቀውና እጁን ወደ ያነሳ ነበር ያልከው በጣም ትልቅ የሆነ ሁልጊዜ ልቤን የሚቀሰቅሰው ደግሞ የሚያቃጥለው ነገር ባትናገሩ መማረካችሁን ለእግዚአብሔር በማሳየት ውስጥ ድል እንዳለ፣ ራሳችንን ወደ እግዚአብሔር በመገዛት የምንቀርብበት ሁኔታ በዛ ውስጥ already ድል እንዳለ በጣም አጥብቀህ አድምቀህ ስትናገር ነበርና በጸለይነው ብዛት ሳይሆን በእግዚአብሔር ፊት በተማረክንበት አውቀን እግዚአብሔር ታላቅ እንደሆነ እጆቻችንን በምናነሳበት፣ አዲስ ኪዳንም እኮ ያመጣዋል፣ የተቀደሱ እጆቻችሁን ወደ ላይ አድርጉ ይላል እና ያ እውነት ነው ዛሬም deliverance የሚሰጠን፣ እውነት የሚሰጠንና ሁልጊዜ በመገዛቱ ውስጥ ያለ እውነት፣ በ worship ውስጥ ያለ፣ በዛ ውስጥ እውነት ድላችን የኛ እንደሆነ አድምቀህ ስትናገር ነበር። ጌታ ኢየሱስ አብዝቶ ይባርክ። በእውነት ልቤ እየተቃጠለ በእንባ ሆኜ ነበር ምሰማኝ ነበር እና የመገዛት ድላችንን ያፈጥነዋል። አንደኛው ይሄ ነው። ሁለተኛው በጣም አሁንም ወድቀን የምንገኝበት ልናስተካክለው የሚገባ ነገር ስለ fellowship ስትናገር ነበር እና ያለኝን ነገር fellowship ን ለማቆም በህይወት እንዲኖር እግዚአብሔር እንዲገለጥበት የሚገባኝን ነገር ፈልጌ አስቀምጣለሁ። ድንጋይን አትወርውሩ፣ ግን ድንጋይን ከስር አስቀምጡ ስትል ነበርና ከኛ የሚጠበቀው የሆነን ሰው ጠብቀን ሳይሆን እዛ ቦታ ላይ ሲገኝ እኔ ምን ያስፈልገኛል፣ ለዚህ ጉዳይ ምን ላደርግ፣ ልክ መጨረሻ ላይ እንደተባለው መሰየስት ነበር we are the body of Christ። የምናዋጣው የምናጋጥመው ነገር አለ። እግዚአብሔር ሳይሆን after all ሁላችንም አንድ እንደሆንን ብልጫ እንደሌለን ግን እዛ fellowship ላይ የሚያመጣው እሳቱን የእግዚአብሔርን መገለጥ moment የሚያመጣው የምናዋጣው ባዶ እጃችሁን አትታዩም፣ ድንጋይን አታንሱ የሚለው ነገር በጣም ልቤን ማርኮኛል። አሁን ወድቀን የተገኘንበት ነው። እግዚአብሔር ከዚህ ይፈውሰን ብዬ አምናለሁና ሶስተኛው ደግሞ በእግዚአብሔር ውስጥ ያለ ስለ አማሌቅ ስትናገር የአማሌቅ ታሪካዊ አመጣጡን ስትመጣ ዛሬም ጠላቶቻቸውን መልካቸውን ቀይረው የሚመጡት በዚህ case ነው። መልኩን አልቀየረም፣ ግን ከመጀመሪያ የነበረው ነው። ስትራቴጂው ስለጠፋብን ነው ብዙ መከራና ዋጋ እየከፈልን ያለ ነው ስትል ነበር። አመጣጡን፣ አደራረጉን፣ ምክንያቱም በድካም ውስጥ ደክመንም ያገኙናል፣ ስንበረታም ደግሞ ይመጣሉ። That means አወቅነውም አላወቅነውም ከመንፈሳዊ ውጊያ ውጪ መኖር አንችልም ማለት ነው። መኖራችን ግን እግዚአብሔርን interfere እንዲያደርግ የማስገባታችን ውጤት still ድላችንን ያፈጥነዋል ያልክበት መንገድ በጣም ደስ ብሎኛል። ሌላ አራተኛ የመጨረሻ በደካሞች ላይ እጃችሁን አትጫኑ ያልከው it's a big message። ልታጽናኗቸው ልታነሷቸው እንጂ በድካማቸው ላይ እግዚአብሔር ፈጽሞ አማሌቅን አጥፋልኝ ያለው በድካማቸው መካከል መጥተው ይዟቸው ነበርና ያንን ነገር እግዚአብሔር ያሰባል። ዛሬም ሰው ወድቆ ስታገኙ፣ ኃጢአት ሰርቶ ሲያገኙ፣ በድካማቸው ውስጥ ሲያልፉ እጃቸውን በእነሱ ላይ አትጭኑ፣ ይልቁንም ልታነሷቸው ልታበረቷቸው የእናንተን ያህል ድርሻ አዋጡ። የክርስቶስ አይነት ልብ ይኖራቸው አይነት በጣም አድምቀ ስትናገር ነበር። ድንጋይ ከመወርወር ከማንሳት ከታናናሾችም ከታላላቆችም ከቀደሙንም ስተው ባሉበት በየትኛው መንገድ ድንጋይ እንዳናነሳ፣ በድካማቸው ውስጥ በጣም ፌዘኞች እንዳንሆን፣ እግዚአብሔርም ደግሞ በጣም የሚጸየፈው፣ we don't know፣ እነሱ አስተካክለውት ሊሆን ይችላል። እኛ ግን still ድንጋይ ይዘን የምንጠብቅ ከሆነ መንገዳችን ላይ still ከአማሌቅ ጋር እየተስማማን እንደሆነ ስትናገር ነበርና በአንድም በሌላም በእኛ ህይወት ውስጥም በመንገዳችን ላይ የሚገለጡት የእኛ ህይወት በጣም ወሳኝ እንደሆነ አድምቀህ ስትናገር ነበር ፓስተር። ይሄ የ day to day life ኣችን ነው። It's not preaching, it's not like አንዴ ተሰብከን የምናልቀው ሳይሆን ልንኖረው የገባን ማለት የተጠራንበት እግዚአብሔር እንድንሆንለት የሚፈልገው ነገር ማለት፣ ምክንያቱም ሊያመልጡለት የሚገባው ከዛ ከአማሌቅ መንፈስ እንዲያመልጡ የፈለገው እግዚአብሔር እንዲቀጥሉ ነው፣ በህይወት እንዲኖሩ፣ ከእስራት ከባርነት ውጭ እንዲኖሩ ይፈልግበት የነበረው መንገድ ዛሬም እግዚአብሔር እንደዚህ ይፈልጋልና ከእንደዚህ አይነት መንፈስ እግዚአብሔር ይታደገን። I love you so much። ብዙ አላበዛም። እንደምወድ በጣም ታውቃለህ። ጎንበስ በይ ለብዙ
ለምን I love you so much። በእውነት በጣም አንድ ነገር ልንገራችሁ፣ tricky የሆነ ነገር ነው። አሁን እሷ እያለችም እያለ ሄርሚዬ ቅድም ተናግሬዋለሁ። Okay፣ እስራኤል ሲደክም እረኛው እግዚአብሔር ነበር። አሁንም ደግሜ እላለሁ፣ እስራኤል ሲደክም እረኛው እግዚአብሔር ነበር። እግዚአብሔር ተኝቶ አይደለም እስራኤል የደከመው፣ እያለ ነው። ቀን በደመና ሌሊት በእሳት አምድ እየመራው ነው የደከመው። ሲደክመው ግን አማሊቅ መታው። ጥያቄው እዚህ ጋር ነው። ስሙኝ በደንብ አድርጋችሁ። ተነስታችሁ ለመምታታችሁ ምክንያት የሚሆናችሁ ከእግዚአብሔር አገዛዝ ወጥተህ ነው እንዴት እግዚአብሔር እየመራ ደከምክ ብላችሁ የምትመቱት ከሆነ እግዚአብሔር ተኝቶ አይደለም ሰውየው የደከመው፣ እያለን የደከመው። ብትነካው ግን አንተን አይለቅህም። Does that make sense? Like በጣም እንትን ነው አይደለ? ለመምታት አቅም ይሰጣችኋል። እንዴ ከእግዚአብሔር አገዛዝ ወጥተህ ነው ብላችሁ በምክንያት ልትመቱ ትችላላችሁ ሰውየው። ምክንያቱም ቀን በምን ብያችኋለሁ? በደመና፣ ሌሊትስ በእሳት አምድ ነው። እየመራቸው እያለ ነው የደከሙትን አማሊቅ ከኋላ የገደለው። ከጥበቃ ወጥተው አይደለም። እግዚአብሔር still exist አድርጓል። ለሙሴ ሲነግረው ግን በ25 ላይ ምንድን ነው ያለው? እኔን አልፈሩም፣ የደከመውን ገለዋል፣ አልለቃቸውም፣ ከምድር ላይ አጠፋቸዋለሁ አለ። I wish ጌታ ክተትባቸው በኢየሱስ ስምና ስልጣን። ላለመግደል ምንድን ነው ለመግደል በድካሙ ላይ ለመሳቅ ምክንያት የሚሆናችሁ ምንድን ነው? ሁሉን ቻይ በጸጋ የተሞላ ብላ ብላ አምላክ ከሱ ጋር ነው ያለው። ከዚህ ከደከመ ከዛ አገዛዝ ስለወጣ ነው እግዚአብሔር ሊያምጾ ነው የወጣው ብለህ ብትነካው እግዚአብሔር ለዛ ፍርድ እኔ ነኝ የምሰጠው አንተ ምን ቤት ነህ ብሎ ነው አንተ የሚጨርስ። እግዚአብሔርን የሚፈሩ ሰዎች የእግዚአብሔርን አገዛዝ ውስጥ እንዴት ወጥተህ ደከምክ ሳይሆን ድካሙ ነው ጥያቄ ውስጥ የሚገባው። ደክሟል፣ ደክሟል፣ በቃ ደክሟል። ከኔ ጋር ደክሟል፣ ደክሟል በሉ እስኪ። እንዴት ልትደክም ቻልክ? እሳት ውስጥ አልነበርክም ወይ? ደመና ውስጥ አልነበርክም ወይ? መና አልበላም ብለህ ጥቅሱን ትተህ ደክሟል። የሚያስፈልገው መበርታት ነው። እግዚአብሔር የተበቀለው አማሊቅን በዚህ mindset ነው። ይኸውላችሁ ኤሳው ይሄ የመጀመሪያው አይደለም። ሰፎንያስ መጽሐፍ ላይ እርግጠኛ ሆኜ አወጣላችኋለሁ ጥቅሱን። ሰፎንያስ ላይ ያዕቆብ እስራኤል ደከመው። ይህን ጥቅስ ካገኛችሁ አውጡልኝ። በደከመው ጊዜ አሳቻ መንገድ ላይ ጠብቀህ መታኸዋልና እንዲህ አለ እግዚአብሔር ሲቆጣ። ልማዱ ነው ይሄ አማሊቅ spirit፣ የኤሳው ዘር ሁሌ ልማዱ ነው። ያዕቆብ ማለት እስራኤል ከእግዚአብሔር አገዛዝ ከሕጉ ሲያፈነግጥ እግዚአብሔር ለጠላቶቹ አሳልፎ ሰጠው። ሲሰጠው ማምለጥ ፈልገው እስራኤላውያን ሲያመልጡ ጠብቆ የደከሙትን መግደል ጀመረ ኤሳው። እግዚአብሔር በቁጣ ተነስቶ እንዲህ አለ፣ ለምን አሳቻ መንገድ ላይ ጠበቀ ወንድምህን ገደል? ወንድም ብሎ እኮ ነው ስሙ። እንዲህ አለ እግዚአብሔር ተነስቶ እንዲህ አለ፣ የዮሴፍን ቤት እሳት የያዕቆብን ቤት ነበልባል ኤሳውን ገለባ አደርገዋለሁ አለ እግዚአብሔር በጣም በቁጣ። የዮሴፍ ቤትም ምን እሳት ያዕቆብ ቤትን ነበልባል አድርጌ ኤሳውን ይበሉታል፣ እሱን ጭድ አደርገዋለሁ አለ። ይኸውላችሁ እስራኤል በበደሉ ነው የተመታው፣ ለጠላቱ አሳልፎ የሰጠው። አንተን መቺ ማን አደረገ? እግዚአብሔር እኮ ነው አሳልፎ የሰጠው። ይኸውላችሁ እግዚአብሔር ሲቀጣ በእናንተ አይቅጣ፣ በእናንተ ያድን። አሜን በሉ። ቅጣቱ እኮ ይገባዋል፣ ትክክል ነው። በእናንተ ግን አይቅጣ እግዚአብሔር። በእናንተ የእጃቸውን ሰዎች አያገኙ። በእናንተ እግዚአብሔር ይማር፣ በእናንተ እግዚአብሔር ይውደድ። የምህረቱ የዕቃ ጦር ያርጋችሁ እግዚአብሔር። በሄዳችሁበት ቦታ ሁሉ የጸጋው መገለጫ የክብሩ መገለጫ እንጂ እግዚአብሔር ሰይፍ አድርጎ አይጠቀምባችሁ በጌታ በኢየሱስ ስምና ስልጣን። በነገራችን ላይ እግዚአብሔር ሰይፍም አለው፣ ዱላም አለው፣ ጸጋም አለው፣ ምህረት ልቡ ላዘጋጀ ሁለቱንም ይጠቀምበታል። እግዚአብሔር እውነት ነው የኤሳውን ቤት ገለባ ያደርገዋል፣ ይበላል። ኢየሱ ያፈራቸው ትውልድ ነው አማሊቅ የደከመ። እውነት እኔ አንዳንድ ሰዎች እንደዛ ነው የሚመስሉ ሳያቸው የአማሊቅ spirit ነው የማይባል ርህራሄ የሚባል they don't have a mercy። ከደከማችሁ ጠብቃችሁ የሚገል እስኪ እልል የሚሉ ሰዎች አጋጥሟቸዋል። ይኸው የእጁን አገኘ የሚሉ ሰዎች ይኸው አገኘው ገብቶች ማን እንዲያርጋለህ ብለው የሚሉ ሰዎች ይሄ የአማሊቅ መንፈስ ነው። እግዚአብሔርን መፍራት በውስጣቸው የሌለ። ምንድን ነው ማድረግ ያለብን? በነገራችን ላይ አሁን አረ አለ ምናምን የምትሉ ማለት ስሙኝ፣ አንድ ነገር ተጠንቀቁ። እናንተም የኤሳውን መንፈስ ነው የሚያገኛችሁ። እኛ በጨካኝ ሰዎች እንዳንጨክን በጣም ኃይለኛ አካሄድ ልርገመው ልርገመው ልርገመው። ይኸውላችሁ በጣም የወደቁ ሰዎችን የሚመታ ሰው አናዶን የመታውን ሰው character እንይዛለን እኛ መልሰን። Trick ኡ እንዴት በጣም በጣም ክፉ ነው። ለምሳሌ አንድ ሰው መጥቶ የወደቀውን ሰው ሲመታ ምትራራ ይመስልሃል አንተ፣ እንዴት ትመታዋለህ? ይህ ወድቆ ደክሞ የለም ወይ ብለህ immediately puzzle ኡ ይቀየራል። አንተ ቦታውን ትይዘዋለህ የእሱን ማለት ነው። እማትገለው ሚስኪን ነው እንጂ ጨካኙን ግን አንተ መግደል ትጀምራለህ። ለዚህ ነው ልባችንን መጠበቅ አለብን። እኔ በጣም የሚሸውዱኝ ሰዎች ሚስኪኖች አይደሉም። ሚስኪኖችንማ ጌታ ይመስገን በማለዳ ከሚስኪንነት ስላነሳኝ እግዚአብሔር ሚስኪን ሆኜላለሁ። ችግሩ የተጣመመ ሰው ሳይ ተጣመም የቀረው እንጂ ይሁት አሁን ክፉ ይሁት እስኪ አሁን ይሄ ድንጋይ ራስ እንዴት ጓድ ወንድሙን ይመታል ምናምን ብለህ አንተ እኮ የራራው ለምስኪን ነው።
ለምስኪን ራርተህ ግን የመጨረሻ 7 እጥፍ ጨካኝ የምትሆነው አንተ ነህ። ፍትሐዊ አይደለም ብለህ። ስለዚህ እኛ ምንድን ነው? አቤቱ የልቤ ሐሳብ የአፌ ቃል በፊትህ የተወደደ ይሁን፣ ክፉ ሰዎች እንዳይሸውደኝ እግዚአብሔር እርዳኝ ማለት። በጣም ይሸውዷችኋል። አመፀኛ ይሸውዳችኋል። ኃጢአት የሰሩ ሰዎች ይሸውዷችኋል። ጨካኝ ለማድረግ ምን በሚል ለጌታዬ ቤት ቀንቻለሁ በሚል ትሸወዳላችሁ። በጣም ሩሩ አሁን የደከመ ሲያስቡት ለዕቃ አንድ ንግድ አስቡት ለዕቃ አንድ ንግድ ደም ነው የምትለው አይደለ? የኔ እናት ወድቆ ምን አይነት ነው? ለምን ጌታን አትቀበለ ታለቅሳለህ? ኧረ ሲኦል ልትገባብኝ ነው ብለህ እስኪ አገልጋይ ይውደቅ እምልህ ብግት ወዲያው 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 ትነሳና አንተ አገልጋይ። ስለዚህ ድሮም የራራህለት በራስህ መራራት እንጂ በክርስቶስ አልነበረም ማለት። በክርስቶስ ርኅራሄ ሲሆን በሁለቱም አንሸወድም። ሁለቱም ሰዎች ናቸው። ሁለቱ አገልጋዩም ይወድቃል፣ ከእንደገና ደግሞ ሌላውም ይወድቃል። ይሄኛውም የእግዚአብሔር ጸጋ ያስፈልገዋል፣ ያኛውም የእግዚአብሔር ጸጋ ያስፈልገዋል። ሰው ማንንም በክርስቶስ ነው ማቅ አገኘም በክርስቶስ ነው ማለት። የኛ የፕሮቴስታንቱ ዓለም ዝርጥርጣችን የጠፋው በተቀደሱ ሰዎች የሚባሉ በወደቁ የተፈጠረብን ጨካኝ ልቦች ናቸው። እስቲ ተመልከቱ። ሚዲያው ላይም ቸርቻችሁን ብትመለከቱ የጠፋ ሰው እንራራለን፣ ለእስላም እንራራለን። አገኛችሁ? ዓለማዊ ሰው እንራራለን፣ ለጌታ ልጆች ግን አንራራም፣ ጨካኞች ነን። እና የክርስቶስ ነው ወይ ብትለኝ አይደለም፣ የሃይማኖት ልብ እንጂ የክርስቶስ ልብ አይደለም መያዝ ነው። እዚህ ጋር ሁሌ እኔ አሊ የምፈራው አሊ ቆይ ለሚድነው የራራኸውን ያህል እዚህ ጋር መጥቶ ለተዝረከረከው ልብ አለ ስለው የእውነት 80% እፊታቸው ነው የምናዘዘው፣ ልብ የለኝም። ከዛ በጣም ገባኝ፣ በሃይማኖት ውስጥ እንጂ በኢየሱስ ውስጥ አይደለውም ማለት ነው። የጌታ ልብ አይደለም ያለኝ፣ train የተደረገ ልብ ነው ያለኝ፣ የለመደ ልብ፣ የሚራራ የሚመስል የለመደ ልብ እንጂ የተለወጠ ልብ አይደለም ያለኝ። Train አድርጌዋል፣ እንዲያዝን train አድርጌዋል። እምባ ሲፈስ አለቅሳለሁ አብሬ። እምባ ሳያለቅስ እኮ የሚለቀስለት ሰው አለ። ፊቱ ላይ ምንም አይነት ብርሃን ወይም ምንም አይነት react ሳይኖር የምታለቅሱለት ትውልድ እኮ እያለቀ ነው ያለው፣ እየረገፈ ልባቸው ሞት ውስጥ ያለ። ጌታ ይረዳኝ። አንዳንድ ልጆች አሁን እንኳን እያያቸው suicide እያስጨነቃቸው ፊታቸውን አየዋለሁ፣ ይስቃሉ፣ ያገለግላሉ። 100% depression ውስጥ እንዳሉ መንፈስ ያውቃል። ህዝብ እዚህ ወጥቶ እንደናንተ አገልጋይ የለም ይለዋል። ጨካኞች ነን። እውነት ርኅራሄ ካስፈለገ ለጠፉት አይደለም ለቆሙት ሰዎች እንራራለን። ልባችን የሚፈተነው የዛን ጊዜ ነው። እኔ የምልህ የቆሙም ሲወድቁ እኮ ሲኦል ነው የሚገባው፣ የጠፋውም ሲገባ ሁለቱም እኮ ሲኦል ነው የሚገቡት። ስለዚህ መስተካከል ያለብን ምንድን ነው? የሃይማኖት ልብ ሳይሆን የክርስቶስ ልብ ያስፈልገናል። ኢትዮጵያውያን በተለይ አበሻዎች፣ ኤርትራውያንም ጭምር ርኅራኄዎቻችንን ተመልክስ። አሮጊት ስናይ እንራራለን፣ ሽማግሌ ስናይ እንራራለን፣ ሕፃናቶች ስናይ እንራራለን፣ የሚያለቅስ ስናይ እንራራለን፣ የለበሰ ስናይ እንቃጠላለን። አይደለውም? እንዲህ ምን ያስቃል? ትክክል ነው። በቃ የሚያቃጥሉ ነገሮች ተመልከቱ። ሰው ዘንጦ ከመጣ ምናምን ከመጣ ማገልገል ከጀመረን ያቃጠለናል። ስለዚህ ምን የጌታ ልብ አለኝ ለድሃ እራራለሁ ይላል። ለድሃ አራራውም train የተደረገ ልብ ስላለ ነው። በጣም ከድሃ ቀምቶ የሚበላ ግን ብናገኝ እኛም ጨካኝ ነው የምንሆነው ፍትህ ብለን። እዚህ እኔ ልቤ ሊፈወስ ይገባል። የትኛውን የሚገባው unconditional የሆነ mercy እግዚአብሔር ልቤ ውስጥ ይክተት። ለቆመውም ለወደቀውም ለአገልጋዩም ለሕዝቡም ሁሉም በክርስቶስ የማይበት የእግዚአብሔር ርኅራኄ እግዚአብሔር ይስጠን። ናህዬ ምራ።
ጌታ ይመስገን። በጣም ዛሬ የምህረት ቀን ነው። To be honest እግዚአብሔር ይማረን ሁላችንንም። በጣም በቃ repent ያደረግኩበት ጊዜም ነው። እግዚአብሔርንም ያወቅንበት ጊዜም ነው። እግዚአብሔርን አላወቅነውም፣ ገና አልተዋወቅንም ከጌታ ጋር እና እግዚአብሔርን more ደግሞ የምናውቅበት፣ በቃ በጣም እግዚአብሔር አንዳንድ ጊዜ ያልተሰጠንን እየተዋጋን ነው ለካ እየተላፋን ያለ ነው፣ ያልተባልነውን ነው እየተላፋን ያለ ነው በህይወታችን። እና በአስቴር ታሪክ ላይ ያንን ነው እያየን ያለ ነው አይደለ? ምዕራፍ 3 ላይ አይደለ? ልክ ሃማ የሚባለው ይሄ ሰው ከመምጣቱ በፊት እግዚአብሔር ለካ የተሰወረችው እጁ በአስቴር በኩል ቀድሞ ገብቶ ነበረ። በአስቴር በኩል ቀድሞ ባይገባ ኖሮ፣ ሃማ የሚባለው ሰውዬ ከአስቴር ቀድሞ ወጥቶ ቢሆን ኖሮ እዛ ቦታ ላይ ይጨርስ ነበር። በጣም በቃ dismiss ነበር የሚያደርገው። እግዚአብሔር ግን ያንን ቀድሞ ያቅ ስለነበረ አስጢን የራሷን ነገር እዛ ጋር ስታደርግ እዚህ ጋር አስቴርን አምጥቶ በዛ በሶሳ ግንብ በተባለው ስፍራ ላይ የመጡትን ሁሉንም አንድ ላይ train ሲደረግ መርዶክዮስ የሚባል የሚገርም ሰው ለአስቴር ከእሷ ጋር ሆኖ train ያደርጋት ነበረ። እና ለ6 ወር ሙሉ ላሳለፈችው ጊዜ ይሄን አድርጊ ስትባል እሺ፣ ይሄን አድርጊ ስትባል እሺ፣ ይሄን አድርጊ ስትባል እሺ። I think ይሄ ለሁላችንም ነው አይደለ? ይሁን ነገር ጌታ አድርጉ ሲለን እሺ፣ እግዚአብሔር ይሄን አድርጉ ሲለን እሺ፣ ጌታ ሆይ ለምን ሳይሆን እሺ፣ ይሄን አድርጉ ስንባል እሺ፣ በጣም በህይወታችን authority ያላቸው ሰዎች ካሉ እሺ፣ ይሄን አደርጋለሁ። በጣም ታናናሽ ለሆኑም ሰዎች እሺ፣ ይሄን አደርጋለሁ። በዛ ትህትና ውስጥ ነው የንጉሱ ልብ ውስጥ መግባት የምንችለው። የንጉሱ ልብ ውስጥ መግባት የሚቻለው በእንደዚህ አይነት submission ውስጥ ነው ለካ፣ በመታዘዝ ውስጥ፣ ዝቅ በማለት ውስጥ፣ okay እያወቅን እሺ በማለት፣ እየተደረገ ያለውን ነገር አላቅም ግን እሺ እላለሁ። ገብተሽ ማንነትሽን እንዳትናገሪ ያላት ለካ እግዚአብሔር ለካ እዚህ ጋር ሊያመጣ ነው። ቀድማ ተናግራ ቢሆን ኖሮ ይሄ ዘር እዛ ጋር ቃርለ ቀድሞ ያየነው ላይ አይሁዳውያን፣ እነዚህ እስራኤላውያን የሚባሉት ቀድሞ war ነበራቸው። ይሄ ውጊያ አማሌቅ ውጊያው ከአይሁዳውያን ጋር፣ ከእስራኤላውያን፣ ከሰዎቹ ጋር አይደለም፣ ከእግዚአብሔር ጋር ያለ ውጊያ ነው። ታሪካዊ ጠላት ናቸው ብለን አነሳን እና ከሃማ ቀድማ መግባቷ ጉዳዩን እግዚአብሔር እንዲሰራ አድርጎታል። እግዚአብሔር ቀድሞ መግባቱ፣ ሃማ ከመግባቱ በፊት ቀድማ የንጉሱ ልብ ውስጥ መግባቷ ያ እግዚአብሔር ያደረገው መልካምነት ነው። እና ከዛ በኋላ ግን አንድ ነገር እያለን ነበረ። ዘፍጥረት ላይ ሄደን እያየን እግዚአብሔር እስራኤል ድል የሚነሱት፣ ይህንን ውጊያ ከአማሌቅ ጋር የነበረውን ውጊያ ድል የሚነሱት አሁን እንደሌላ ነገስታቶች አይደሉም። እስራኤልን እኮ በጣም ብዙ ነገስታቶች ተነስተውባቸዋል። ምናልባት ከ30 ምናምን በላይ ነገስታቶች ተነስተውባቸው ነበር። አማሌቅን ግን እግዚአብሔር ለይቶታል። አማሌቅ የተለየ ነው። እነዛ ከዛ በፊት የነበሩት በሰይፍ ሊያልቅ ይችላል፣ በሰይፍ ሊጠናቀቅ ይችላል። እዛው ጋር ባለ በሰይፍ physical world ላይ ሊያልቅ የሚችል ውጊያ ነው። አማሌቅ ግን physical world ላይ የምናደርገው ውጊያ አይደለም። It's on the spiritual world። So ይሄ ውጊያ የሚደረገው በሰይፍ ሳይሆን ለእግዚአብሔር በመገዛት ነው። Oh my God, this is ለየት ያለ ውጊያ ነው። ይሄ ውጊያ ዛሬም በእኛ በህይወታችን ላይ በጣም የማይገቡን፣ በጣም shake እየተደረጉ ያሉ ነገሮች ካሉ ለእግዚአብሔር እንገዛ። ለእግዚአብሔር ዝቅ በማለት ለእግዚአብሔር የተሸነፍን ቀን እግዚአብሔር ውጊያችንን ያሸንፍልናል። ለእግዚአብሔር የተሸነፍን ቀን እግዚአብሔር ውጊያችንን ያሸንፍልናል። So ያ ነው happen ያደረገው። እስራኤላውያን ሙሴ እጁን ከፍ ሲያደርግ አባት ሆይ ይሄ ውጊያ የኔ አይደለም ያንተ ነው እያለው ነው አይደለ? ይሄ ውጊያ የኔ አይደለም፣ ይሄ ውጊያ ያንተ ነው። ክብር ለኢየሱስ ይሁን። እኔ ዛሬ እንደዚህ ብያለሁ በህይወቴ፣ በእውነት ለራሴ ብያለሁ ይህን ነገር። እግዚአብሔር ሆይ ይሄ ውጊያ የኔ አይደለም ያንተ ውጊያ ነው። ውጊያው ያንተ ነው። እኔ ዝም ብዬ ነው እየተላፋው ያለሁት። ስለዚህ ዛሬ እንገዛልሃለን። ይሄ ውጊያ የኔ አይደለም ያንተ ነው ብሎ እጁን ሲዘረጋ እግዚአብሔር ደግሞ የሚያግዘው ትውልድ አለው። That's why we call the body of Christ። አንዱ ሲደክም አንዱ ብድግ የሚያደርገው፣ አንዱ ሲደክም አንዱ ብድግ የሚያደርገው እና አሮን ነበሩት እና እነሱ መተው ደገፉት ይላል። እጁን ሲደግፉት ብድግ ሲያደርግ እጁን እግዚአብሔር ያሸንፍ ነበረ። እስራኤላውያን ያሸንፉ ነበር። ዝቅ ሲል አማሌቅ ያሸንፍ ነበረ። So ለእግዚአብሔር መገዛታችንን ያቆምን ቀን፣ እግዚአብሔር ሆይ ይሄ ውጊያ ያንተ ነው ብለን ማለታችንን ያቆምን ቀን መሸነፋችን የሚጀምረው ያኔ ነው። ያኔ ነው የምንመታው ለካ። This is powerful, this is powerful በጣም በጣም። እና እግዚአብሔር ይመስገን በእውነት we can't fight spiritual fights በራሳችን ማለት ነው። መቼም መቼም ጉዳዩ ስጋና ደም አይደለም። ፊት ለፊት የምናያቸው ሊገጥሙን የመጡት አማሌቅ ሰዎቹ አይደሉም ጉዳዩ።
እላይ ካለቀ እዚህኛው አልቋል። እላይ ካለቀ እዚህኛው አልቋል። So ጉዳዩ on the spiritual world ነው። ስለዚህ ለእግዚአብሔር በመገዛት ነው ለካ ይሄ ውጊያ የሚሸነፈው፣ ለእግዚአብሔር በመገዛት ውስጥ ነው ለካ ማለት ነው። እና አማሌቃውያን በ discipleship የሚቀየሩ አይደሉም። I love this። የሚቀየሩ አይደሉም፣ የሚደመሰሱ ናቸው። የሚደመሰሱ ናቸው። አይ ምናምን እየተባልን ተለማምጠን disciple የምናደርጋቸው አይደሉም። ለካ አማሌቃውያን ደምስስ ከተባለ መደምሰስ ነው። የእግዚአብሔር ታሪካዊ ጠላት ናቸው ከተባለ then እግዚአብሔር ጉዳዩ ያለው ከ person ኦቹ ጋር አይደለም። It's not a person። እግዚአብሔር ጉዳዩ ከ person ጋር አይደለም። ዘር የሚባል ነገር አለ። ዘፍጥረት 3 ላይ ያ የተባለው ያ ከሴቲቱ የሚወጣው ዘር የእባቡን ራስ አይደለ? ከእባቡ የሚወጣው ያንን ዘር ምን ይለዋል? ይቀጠቅጠዋል። ስለዚህ ጉዳዩ የዘር ጉዳይ ነው ማለት ነው። Oh my God, this is for me። በጣም በእውነት ከእባቡ የሚወጣውን ያንን ዘር ይቀጠቅጣል። ስለዚህ እነዚህ disciple የምናደርጋቸው አይደሉም አማሌቃውያን። አጥፋቸው ከተባለ ማጥፋት ነው። ሳውል miss ያደረገው እዛ ጋር ነው። አጥፋ እየተባለ አስቀራቸው። አጥፋ እያለው እግዚአብሔር አስቀራቸው። ስለዚህ እግዚአብሔር ዛሬ አጥፋ ያለን ምን እንደሆነ I don't know። አጥፉ ያለን ምን እንደሆነ I don't know። እና እግዚአብሔር አጥፉ ካለን ማጥፋት ነው። እግዚአብሔር ነው ያለው፣ ያለው እግዚአብሔር ነው። ማንም አይደለም ያለው፣ እግዚአብሔር ነው ያለው። እግዚአብሔር ካለ እሱ ከበስተጀርባ ያለውን ረጅሙን ነገር ያውቀዋል። He knows how the road is going። ነገሩ እንዴት እየሄደ እንዳለ እግዚአብሔር ያውቃል። በጣም የገረመኝ ነገር ዘፍጥረትን አንስተን እያጠናን 36 ላይ የነበረው ታሪክ ላይ ኤሳው የመጣበት line፣ ከኤሳው ውስጥ አማሌቅ እንዴት እንደመጣ በጣም እየገረመኝ ነበረ። ኤሳው በእግዚአብሔር የተጠላበት፣ እግዚአብሔር ያዕቆብን ወደድኩ ኤሳውን ጠላው ሲል ያዕቆብ የእግዚአብሔር ኤሳው እግዚአብሔር የበኩርነት እግዚአብሔር በኪዳን ውስጥ እየሰጠ ያለው ይሄን የበኩርነት ኪዳን ስላቃለለ ነው እንጂ እግዚአብሔር ሰውን ስለሚጠላ አይደለም። ጉዳዩ እግዚአብሔር with the covenant፣ እግዚአብሔር ያንን covenant ሰጥቶ ያንን ብኩርናውን በማቃለሉ ምክንያት እግዚአብሔር ኤሳውን ጠላው አለ። ኤሳውን ጠላው ሲል ከሱ ውስጥ የሚመጣው ዘር ሁሉ it's against God፣ የእግዚአብሔር against ነው። አማሌቅ የወጣው ከዚህ ከኤሳው ውስጥ ነው። ከዚህ system ውስጥ ነው አማሌቅ የወጣው። ስለዚህ እግዚአብሔር አይጫወትም። በቃ አጥፋ ከሆነ አጥፋ ነው፣ መደምሰስ ከሆነ መደምሰስ ነው። ስለዚህ እግዚአብሔር preference መሆን ያልቻሉት በዛው ምክንያት ነው። ስለዚህ ኤሳው ብለን የምንለው ነገር ለካ person ኡ አይደለም ማለት ነው። ኤሳው person ኡ ሳይሆን system ኡ ነው ማለት ነው አይደለ? Demonic የሆነ system ነው ማለት ነው። ከጀርባ እግዚአብሔርን reject የሚያደርግ፣ እግዚአብሔር የሰጠውን ኪዳን፣ እግዚአብሔር ያደረገውን ያንን ነገር reject የሚያደርግ፣ ብኩርናን reject የሚያደርግ spirit ነው ማለት ነው። ስለዚህ እንደ ኤሳው በእውነት ብኩራችንን ሸጠን በምስር ወጡ enjoy እንዳናደርግ። በእውነት ብኩርናችንን ሸጠን በልቶ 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 ከጨረሰ በኋላ ነው ትዝ ያለው። ያኔ ነው ያለቀሰው። ኤሳው ያለቀሰው በልቶ ከጨረሰ በኋላ ነው። ሸጦ በልቶ ከጨረሰ በኋላ ሲጠግብ ነው ትዝ ያለው። Oh my God፣ ሲጠግብ ነው ትዝ ያለው። እና ስንጠግብ ትዝ እንዳይለን እግዚአብሔር የሰጠን against መሆናችንን፣ ምናልባት በኃጢአት ህይወት እንኳን እየተጓዝን ምናልባት deep ሄደን የሆነ ነገር ላይ ከደረስን በኋላ ትዝ እንዳይለን ጌታ ወይኔ እንዳንል እግዚአብሔር። እና ፓስተር እያለ ነበር፣ እያደረግነው እግዚአብሔር ትዝ ይለናል። So enjoy አናደርገውም። We don't enjoy the sin። Everyday የምንወድቅበት ነገር ይኖራል። No one is perfect። እዚህ ጋር ካለ ሁላችንም ማናችንም ግን ኃጢአትን enjoy አናደርገውም። Enjoy የምናደርገው ኢየሱስ ስላለን ኃጢአትን enjoy ልናደርገው አንችልም። እግዚአብሔር በመጨረሻው ዘመን ከኛ ጋር ኪዳን የገባው በልጁ በኩል ነው። The covenant with Jesus Christ። ለእስራኤላውያንን እኮ እግዚአብሔር ያስባቸው የነበረው ብድግ ይልና አብርሃም ይላል። ለብቻው ያኔ ለይቶ ኪዳን የገባለት አብርሃም እሱ ከሞተ በኋላ እንኳን ለእስራኤላውያን ትዝ ይለው ነበር። እግዚአብሔር ትዝ ይለዋል። ለአብርሃም ኪዳን ገብቼ ነበር ይላል እግዚአብሔር። እግዚአብሔር by the way በኪዳኑ አይመለስም። እግዚአብሔር ኪዳን ከገባ አይመለስም እግዚአብሔር። እና የአማሌቅ ጉልበት መበርታት እኛን ከጉልበታችን ከመንገዳችን ያወጣናል እንጂ እግዚአብሔርን ከዙፋኑ shake አያደርገውም እኮ by the way። ስለዚህ እኛ ቶሎ ከተገዛን ለእግዚአብሔር እግዚአብሔር ያሸንፍልናል ውጊያውን። He's gonna win it for us።
እኛ ግን አንገዛም ካልን አማሌቅ እኛን ከመንገድ ያወጣናል። እግዚአብሔር ግን እዛው እንዳለ ነው። ዙፋኑ የሚንቀሳቀስ አይደለም። ሲጀምር የሚንቀሳቀስ አይደለም። በመጀመሪያ ብሎ እግዚአብሔር እኮ አይደለም የሚለው ሰማይና ምድርን ፈጠረ። አማሌቅ ምናምን የሚባል ታሪክ የለም፣ የለም፣ እንደዛ የሚባል ታሪክ የለም። እግዚአብሔር ጀማሪው ነው አለ እግዚአብሔር እና ከየት የሚባል የለም። ሙሴ ሲጽፍ በመጀመሪያ ማንም የሚለው እግዚአብሔር ነው የሚለው። እግዚአብሔር አለ። ክብር ለኢየሱስ ይሁንለት። በእውነት እግዚአብሔር በቃ I don't know፣ መከራውን ከኔ አርቀው አልልህም። በቃ እግዚአብሔርን እያልን ነበር አይደለ? መከራውን ከኛ አርቀው አንልህም። በቃ የሚባለው በመከራ ውስጥ እያለፍን ሳለን በኢየሱስ አለት የሆነው ኢየሱስ አለታችሁ እሱ አይደለ? ምንም አይነት wave ሲመጣ በህይወታችን፣ wave ላይመጣ አይችልም። By the way እግዚአብሔርን እባክህ መከራውን አርቅ ብለን መጸለይ የለብንም። በዓለም ሳላችሁ መከራ አለባችሁ። ይህን በጣም ማወቅ መቻል አለብን ሁላችንም። በዓለም ሳለን መከራ አለብን፣ ግን በመከራ ውስጥ ሆነን የምንጸናበት የእግዚአብሔር ጸጋ በአለቱ በኢየሱስ ክርስቶስ ላይ ከቆመን፣ ኢየሱስ ላይ ከቆመን by the way we can pass it፣ ማለፍ እንችላለን። ኢየሱስ ላይ ከቆመን ምንም እናልፋለን። By the way መከራው እያለ enjoy ማድረግ እንችላለን። By the way መከራው እያለ፣ ችግሩ እያለ enjoy ማድረግ እንችላለን። ጠላት እየተንጫጫች እዛ ላይ ከቆመን enjoy ማድረግ እንችላለን እና የአማሌቅ ጠላትነቱ ከእግዚአብሔር ጋር ነው እንጂ አይደለ ከኛ ጋር አይደለም፣ ከ person ኡ ጋር አይደለም። እንደምናየው ከ person ኡ ጋር አይደለም፣ ከእግዚአብሔር ጋር ነው። አንድ ነገር እያልን ነበር። ኢየሱስ disciple ሲያደርጋቸው ተራብኩ ሲል፣ ተጠማው ሲል፣ everything ሲጸልይ ምናምን እያሳያቸው ነበር አለን። Disciple ኦቹን እያስተማራቸው ነበር አለ እና ብርታቱንም everything ኡንም expose ያደርግ የነበረው እነሱ ፊት ነው። እና ዛሬ እግዚአብሔር የሰጠን፣ እኔ I was enjoying የክርስቶስ በእውነት ጌታ የሰጠን እዚህ ጋር ያለው ይሄን አካል በጣም enjoy እያደረግኩት ነው ያለሁት። እኔ እንዴት እያደረጋችሁ እንደሆነ I don't know፣ ግን እኔ በጣም ነው enjoy የማደርገው በእናንተ ውስጥ ጌታ እንዴት አድርጎ እንደሚመለከተን I don't know። ጌታ ያየናል፣ ሁላችንም አሁን እያየን ነው እና ኢየሱስ እንዴት enjoy እንደሚያደርገው head በሆነበት ቤተክርስቲያን ላይ ሁሉም ኢየሱስን enjoy ሲያደርግለት እና ክብር ለኢየሱስ ብቻ ይሆነለት። ተባረኩልኝ። ተባረኩ። ፓስተር የለም መሰለኝ። ሰራዊት መቀጠል ይችላል።
እኔ ነው ቀድሞ ናይ እኔ ቀድሞ። ሻሎም ቅዱሳን እንዴት ናችሁ? ሃሌሉያ። ዛሬ በጣም በቃ ጌታ በጣም ከፍ አድርጎኛል። በእውነት ሁሌ እንድለው እንማር፣ በቃ በእውነት አብዝቶ መማር አብዝቶ ወደ ጌታ ያስጠጋል እና more በተማርኩ ቁጥር እኔ ብዙ እያወቅኩ ነው ስለ ጌታ፣ ስለ ማንነቴ፣ ቤተክርስቲያን ምን ማለት እንደሆነ፣ የእኔን ኃላፊነት፣ ኃላፊነቴን ብቻ ሳይሆን የእኔንም ውበት፣ የቤተክርስቲያንን ውበት እንዳቅ ነው ያደረገኝ እና ጌታ ኢየሱስ ይባረክ። ፓስተርን ጌታ ኢየሱስ ይባርከው። እንግዲህ ዛሬ በጣም ልል ያልኩትን ሁሉ ናሂ አለው መልስልኝ። ኢየሱስ ጌታ ነው። እኔም እንግዲህ የገባኝን አንድ ነገር እላለሁ። ጌታ ይባረክ። አንድ ትልቅ ነገር የገባኝ ምንድን ነው ቅዱሳን፣ ስውሩ የእግዚአብሔር እጅ ሀማን ከጨዋታ ውጭ ለማድረግ እንዴት አስቴርን ያዘጋጃት እንደነበረ፣ አስቴር ደግሞ በዛ ዝግጅት ውስጥ የነበረች ሴት ነበረች። የአስቴር መዘጋጀት፣ የአስቴር መታሸት እንዴት እግዚአብሔር ሃሌሉያ አስቴርን ለዚህ ለመሲሁ ጠላት ያዘጋጃት እንደነበረ ማለት እኔን ነበረ ማየው የነበረው። ማለት አሁን እኛ አይደለም ቤተክርስቲያን አስቴር እኛ አይደለ እየተማርን ያለ ነው። የኛ መዘጋጀት ነው የመሲሁን ጠላት እንድንመታ የሚያደርገው። ኢየሱስ ጌታ ነው። እና ፓስተር ቅድም ሲል ምን ሲል ነበረ? መዘጋጀት ጊዜ ማወቅ አለባችሁ። ምንድን ነው እግዚአብሔር እናንተ ውስጥ ያስቀመጠው? Sorry፣ ጠይቁት እግዚአብሔርን። ለምንድን ነው ለእግዚአብሔር ክብር የሆነ ነገር እናንተ ውስጥ ተቀምጧል። ያ ነገር ደግሞ ለመሲሁ ጠላት የሆነውን ሰይጣን ለመምታት ነው። ኢየሱስ ጌታ ነው። አስቴር ባትዘጋጅ ኖሮ ዘርሽን እንዳትናገር ያላት አይደለ? ስሟን ሁሉን የቀየረላት ሀዳሳ ነው እኮ ስሟ። ግን አስቴር ማለት ኮከብ ማለት ነው። የነሱ ስም ነው አይደለ? የባቢሎናውያን ስም ነው። እሱን ሁሉ ሰጥቷት እንዳትናገሪ ይሄን እንዳትናገሪ ያላትን ሁሉ በማድረጓ፣ ለመርዶክዮስ submit በማድረጓ እግዚአብሔር እንዴት እዛ ቦታ ላይ አስቴርን እንደተጠቀመ ይናገራልና አንደኛ እሱ ገብቶኛል፣ መዘጋጀት ምን ማለት እንደሆነ፣ በቃ ማለት እግዚአብሔር እኛን አዘጋጅቶን ምን እንደሚያደርገን፣ submission ን፣ አስቴር submit ባታረግ ኖሮ ለመርዶክዮስ ቃል እግዚአብሔር ላሰበው ዓላማ አትሆንም ነበር። ኢየሱስ ጌታ ነው እና የኛ መዘጋጀት ለመቼ እንደሆነ አናቅም። እግዚአብሔር የቱ ጋር ሄዶ እንደሚገጥመን፣ የቱ ጋር ጠላት እንደሚመታብን አናቅም እና ሁልጊዜ የተዘጋጀን መሆን አለብን። ኢየሱስ ጌታ ነው። ምክንያቱም እግዚአብሔር ባይቀድም ኖሮ፣ የእግዚአብሔር እጅ በዛ ባይቀድም ኖሮ፣ አስቴርን ባዘጋጃት ኖሮ እዛ ቦታ ላይ አይሁድ የሚባል አይኖርም። ገብቷችኋል። የመሲሁ ዘር አይኖርም ነበር። ለዛ ያን ዘር እግዚአብሔር በአስቴር መዘጋጀት ውስጥ ነው ያስመለጠው። ስለዚህ እኛ ስንዘጋጅ የሚያመልጥ ትውልድ አለ። ኢየሱስ ጌታ ነው እና ይሄ ገብቶኛል። ሁለት ደግሞ ስለ አማሌቅ ዛሬ ገባኝ። በጣም የደነገጥኩት አማሌቅ system እንደሆነ እኔ አላውቅም ነበር። በቃ የሆነ ዘር አርጌ ነው እንጂ እንትን ማለት በቃ ዛሬ ስንማር system ነው ይለን ነበረ ፓስተር። ታሪካዊ፣ ለዛም ታሪካዊ ጠላት ነው፣ የእባቡ ዘር ነው ይለን ነበር አይደለ? ሃማ። ኢየሱስ ጌታ ነው። Sorry፣ ሃሌሉያ ሃሌሉያ፣ ኢየሱስ ጌታ ነው። ሃማ የእባቡ ዘር ነው ይለን ነበር የእግዚአብሔር ሰውና ስለዚህ ሃማ ከ500 ዓመት በኋላ እንደመጣ ይናገራል እዚህ ቦታ ላይ። የሚገርማችሁ የኛ መዘጋጀት እንዴት ጠላቶቻችን እንደሚቀጣል፣ ምንም ረጅም ጊዜ ቆይቶ ነው የመጣው አይደለ? ሃማ እዛ ቦታ ላይ ካያችሁ ሳኦልን እግዚአብሔር የአማሌቅን ዘር አጥፋልኝ አለው። እሱ ስላላጠፋ ጊዜ ጠብቆ ነው የመጣው አማሌቅ የሚባለው ዘር አይሁድን ለመደምሰስ ማለት ነው። እዛ ቦታ ላይ ያስቀረው መቼ መጣ? ከ500 ዓመት በኋላ ነው የመጣው አድጎ ማለት ነው። ለዚህ እኛ የምናስቀረው መጥፎ ዘር እንዴት አድርጎ ጠላትን እንደሚደመስስ፣ እንዴት አድርጎ ትውልድን እንደሚያጠፋ፣ እግዚአብሔር አጥፉ ካለ በቃ አጥፉ ማለት ነው። ይሄ ነገር አልወደድኩትም፣ ይሄ ነገር ከህይወታችሁ ላይ አስወግዱ ሲል እግዚአብሔር ለምን እያለ እንደሆነ ያውቃል። እዚህ ከህይወታችን ላይ እግዚአብሔር የሚጠላውን ነገር ተውን ማለት እያሳደግነው ነው ማለት ነው። እንዲያድግ፣ የጌታ ኃይል እንዳይገለጥ፣ የመሲሁ ኃይል እንዳይገለጥ እያደረገው ነው ማለት ነው። ኢየሱስ ጌታ ነው። ምክንያቱም ሃማ የእባቡ ዘር እንደሆነ ዛሬ ተምረናል። አሜን። ቅዱሳን እንግዲህ አጠር አጠር አድርጌ እናገራለሁ እና ሁለት ደግሞ ሌላ ሶስተኛ የገባኝ ደግሞ ሙሴ እጁን በዘረጋ ጊዜ ጠላቶች ይሸነፉ፣ አማሌቃውያን ይሸነፉ ነበረ። ለእግዚአብሔር submit በማድረግ ወይም ለእግዚአብሔር እጆቻችንን ስናነሳ ጠላቶቻችንን መምታት እንደምንችል፣ በፍቅር በትህትና እግዚአብሔርን በመፍራት ነው የምናነሳው። እጅ ማንሳት እንደዚህ ብቻ ሳይሆን ለእግዚአብሔር መገዛት ማለት ትህትና ነው። ለእግዚአብሔር መገዛት ፍቅር ነው፣ ቅድስና ነው። እግዚአብሔርን መፍራት መገዛት ማለት ነው። ያን ደግሞ እኛ ከእግዚአብሔር ጋር እንደዚህ አይነት ህብረት ስናደርግ እግዚአብሔር ጠላቶቻችንን ይመታቸዋል፣ ይቀጣቸዋል። እኛ ግን ለእግዚአብሔር ህብረት ማናረግ ከሆነ፣ ምክንያቱም የእግዚአብሔር ቃል እዚህ ቦታ ላይ ሲናገር ቅድምም እንደተማርነው ውጊያው መንፈሳዊ ነው። ምክንያቱም የሃማ የአማሌቅ መንፈስ ማለት የምትዋጉት በፍቅር ነው። እኛ ከእግዚአብሔር ጋር በፍቅር ስንወድቅ የሚመታ ጠላት አለ። እኛ ጌታን ስንወደው የሚወድቅ ጠላት አለ። እኛ submit ስናደርግ የሚወድቅ ጠላት አለ። ገብቷችኋል አይደለ? አማሌቅ ደግሞ ምንድን ነው የሚያደርገው? አንደኛ ስራው በህብረት እንዳይኖራችሁ ያደርጋል። ሁለተኛ ደግሞ በፍቅር ከጌታ ጋር እንዳትሆኑ፣ ህብረት እንዳትወዱ፣ ጠላት እንድትሆኑ፣ በወንድሞች ላይ እንድንነሳ ያደርገናል። ይሄ spirit እኔ የአማሌቅ መንፈስ እንደዚህ እንደሆነ የእውነት ቅዱሳን አልገባኝም። Even ወንድሙ ላይ የሚነሳ spirit ማለት የአማሌቅ መንፈስ ነው። ወንድሙ በደከመ ጊዜ የሚነሳ ማለት ነው። ያንን ለመምታት እግዚአብሔር የሙሴን እጅ ነው ብድግ ያደረገው። አይታችኋል። በተቻላቸው መጠን የሙሴን እጅ ብድግ ያደረጉ የነበረው የሚመታ ጠላት ስላለ ነው። ለዚህ የኛ እጅ ማንሳት ለእግዚአብሔር የሚመታው ጠላት አለ። Praise God። የኛ መገዛት፣ የኛ ከጌታ ጋር በፍቅር መሆን፣ worship ማድረግ፣ እግዚአብሔርን መፍራት እዛ ቦታ ላይ የሚመታ የአማሌቅ spirit አለ። እሰማለሁ ቅዱሳን፣ ሃሌሉያ። እና ሌላው ደግሞ በረከት ብር አይደለም ይለን ነበር ፓስተር፣ ኪዳን ነው። ለዛ ነው እግዚአብሔር ኤሳውን ጠላው ያለበት ምክንያት ከኪዳን ጋር ነው ሰውየው የተጫወተው። ከእግዚአብሔር ዙፋን ላይ ነው የተነሳው። ለዛ እግዚአብሔር ጠላው። ገብቷችኋል አይደለ? ብኩርናውን ቀለል አድርጎ የሸጠው በረከት ስለመሰለው ነው። በቃ ምን ያደርግልኛል አይደል ያለው። በአንድ ምስር ወጥ፣ በአንድ ምሳ ብኩርናውን የሸጠው፣ የዘላለም ኪዳንን ያቃለለው። እግዚአብሔር በኪዳን እንደሚሰራ ነው ዛሬ በጣም በኃይል የገባኝ። እሱ በቃ ችግር የለውም አሁን እርቦኛል፣ እቺን ልብላና ልለፋታል።
እግዚአብሔር ግን ናቀው፣ በቃ ጠላው፣ ኤሳውን ጠላሁት ነው ያለው እግዚአብሔር። You know what? ኪዳንን ማቃለል በእግዚአብሔር ፊት ያቀላል። አንዳንዴ ለሚያልፍ ጊዜ ብለን፣ ለሚያልፍ ሰዓት ብለን ችግር የለውም ብኩርናችንን፣ እግዚአብሔር የሰጠንን ቅድስና ማቃለል፣ እግዚአብሔር መፍራታችንን ማቃለል፣ እግዚአብሔር እኛ ውስጥ hide ያደረገውን የእግዚአብሔርን ነገር ማቃለል እግዚአብሔር ፊት እንድንናቅ ያደርገናል። በእውነት ዛሬ እሱ ገባኝ በጣም። ኢየሱስ ጌታ ነው እና እጃችንን ማንሳት ምን ማለት እንደሆነ ገብቶኛል። ለምን እንደምናነሳ ይሄ ውጊያው ስጋዊ አይደለም። በቃ ታሪካዊ ጠላት ከሆነ ውጊያው ከመሲሁ ጋር ነው እንጂ ከኛ ጋር አይደለም ይለን ነበር ፓስተር። ገብቷቻል። እኛ ደግሞ የመሲሁ ዘር አይደለም፣ ከማይጠፋ ዘር ተወልዳችኋል ነው የሚለው እና እኛ እሱ ውስጥ ስለተደበቅን fight የሚያደርገው እስከ እሱ ጋር ነው ማለት ነው። እኛን የሆነ ነገር ማሳጣት ገብቷቸዋል። እግዚአብሔር እንድንነሳ ማድረግ፣ እግዚአብሔር ላይ እንድናጉረመርም ማድረግ። እየሰማችሁ ነው። ቅድም እንደውም ምን አለን? ውጊያ አይመጣም ማለት አይደለም አይደለ? ቤቱን እኮ ሁለት ቤት ነበር አይደለ? በአለት ላይና በአሸዋ ላይ የተሰራ ቤት፣ ሁለቱንም አንድ አይነት የሆነ challenge ላይ መጣባቸው። አንድ አይነት እየሰማችሁን አይደለ ቅዱሳን? ጎርፍ መጥቷል። የመጣው ሁለቱም ላይ ነው። ግን በአለት ላይ የተመሰረተውን even አልነቀነቀውም ይላል። ያኛውን ግን ይዞት ሄደ። ለዚህ እግዚአብሔር ላይ የተመሰረተ ሰው አይወድቅም። እግዚአብሔር ላይ የተተከለ ሰው ወጀብ ሊመጣ ይችላል። የሆነ ነገር ጠላት ይዞ ሊመጣ ይችላል። እኛን ግን መነቅነቅ አይችልም። ለዚህ በእግዚአብሔር ላይ መተከል፣ አለቱ ላይ መቆም፣ እሱ ላይ መሰወር እንዳለብን እሱ ገብቶኛል። ማለት በቃ ምንም አይደለም። ጠላት ከኛ ጋር አይደለም ጉዳዩ፣ ከመሲሁ ጋር ነው። ከኛ ጋር ምንም አይነት ጉዳይ የለውም፣ ከመሲሁ ጋር ነው። እኛ ደግሞ መሲሁ ላይ ካልተተከልን፣ ካልጸናን፣ በእግዚአብሔር ቃል ውስጥ ካልሆንን፣ ከእሱ ጋር ካልተጣበቅን fight የሚያደርገው እንግዲህ ያው የተገለጠ ነው ማለት ነው እና ምን ያህል በእውነት ጠንካራ እንደሆነ ገብቶኛል። ክርስትና ምን ያህል በቃ ዋጋ እንደሚያስከፍል፣ እንዴት በሱ ውስጥ መሰወር እንዳለብን፣ በሱ ውስጥ መደበቅ እንዳለብን። ኢየሱስ ጌታ ነው እና ዘሩ sealed ተደርጓል ይለን ነበረ አይደለ? ዞሳራ እንደዛ ነው ያለችው ሃማን። ይሄ ሰውዬ የምትዋጋው ሰውዬ ግን ዘሩ ምንድን ነው አለችው። አይሁዳዊ ነው አላት። አይሁዳዊ ከሆነ አንተ ውድቀት ጀመረ አለችው። ኢየሱስ ጌታ ነው። አይሁዳውያንን እግዚአብሔር protect ያደርጋቸዋል። ምክንያቱም ለሃማ አይሰግዱም። ሃማ አይታችኋል። የሚፈልገው ሁለት አይነት ነገር ነበር ይለን ፓስተር ይለን ነበር። አንደኛው አምልኮን ማጥፋት ነው። ሁለተኛው ደግሞ ዘርን ማጥፋት፣ ለእግዚአብሔር አምልኮ እንዳይሆን፣ ሁለተኛ ደግሞ የመሲሁን ዘር ማጥፋት ነው። ምክንያቱም እሱ የእባቡ ዘር ስለሆነ። ገብቷችኋል አይደለ? በቃ አልሰግድም ስላለ መርዶክዮስ ማጥፋት ነው የፈለገው። ለዛውም መርዶክዮስን ብቻ አይደለም ዘሩንም ጨምሬ ያጠፋለሁ ነው ያለው። አዋጅ የወጣው እኮ መርዶክዮስ ላይ ብቻ አይደለም ዘሩ ላይም ጭምር ነው ያወጣው። አይታችኋል። ምክንያቱም አልሰግድልህም ነው ያለው። ለአንተ አልገዛም፣ የምገዛለት አምላክ አለ ስላለ አንተም ብቻ አይደለም አንተ ውስጥ ያለውን ዘር ሁሉ አጠፋለሁ ነው ያለው። ስለዚህ የሃማ ትልቁ የአማሌቅ ትልቁ የሆነ ኃይሉ ምንድነው? ወይም ደግሞ የሚፈልገው ምንድነው? አምልኮን ማጥፋትና የመሲሁን ዘር ማጥፋት ነው። የሰማኝ ሰው አሜን። ኢየሱስ ጌታ ነው እና የቆምንበትን check ማድረግ አለብን። ቅዱሳን ምን ላይ ነው የቆምነው? አሁን እየተማረን አይደለም? ጌታ እያስተማረን ነው። ለምንድን ነው የሚያስተምረን? ለመቼ ነው የሚያስተምረን? ምን ሊመጣ ነው የሚያስተምረን? ገብቷቸዋል። አሁን እኛ ቤተክርስቲያን ናችሁ እየተባለን እየተማርን ነው። አስቴር ናችሁ እየተባልን ነው። አስቴር ምንድን ነው ያደረገችው? የምትታሽበትን ጊዜ በስነ ስርዓት ጠብቃለች አይደል? በጣም በትዕግስት ታሽታለች፣ ተቀብታለች፣ ለንጉሱ ፊት እስክታደርግ ድረስ፣ የሚመጥን ውበት እስኪኖራት ድረስ። እኛም ለ Christ የሚመጥን እሱን የሚመስል መልክ እስኪኖረን ድረስ ጌታ ይሰራናል። ኢየሱስ ጌታ ነው እና ምን ላይ ነው የቆምነው? ለምንድን ነው ጌታ እያዘጋጀን ያለ ነው? ለማን ነው እያዘጋጀን ያለ ነው? እግዚአብሔር ለምንድን ነው ያዘጋጀን? አሁን እዚህ ጋር ቁጭ አድርጎ ጌታ እያስተማረን ያለው ለምንድን ነው? ምን አይነት ነገር ሊመጣ ነው? ኢየሱስ ጌታ ነው። ምክንያቱም በእኛ የሚያተርፈው ትውልድ አለ፣ በእኛ የሚደብቀው ትውልድ አለ። ገብቷቸው የእውነት የመጨረሻ ምላችሁ የገባኝ ምን እንደሆነ ታውቃላችሁ? አማሌቅ በደከመ ትውልድ ላይ እጁን የሚያነሳ ነው። በቃ የእግዚአብሔርን ሕዝብ አይደል ከእስራኤል ከግብፅ ሲወጣ እስራኤላውያንን መንገድ ላይ እየጠበቀ ይተናኮል ነበር አይደለ? የደከመውን ይገድል ነበረ። የደከመውን የሚገድል የደከመን ክርስቲያን እጃችን ላይ የወደቀን ክርስቲያን የምንነሳበት ከሆነ የአማሌቅ spirit በእኛ ላይ አለ ማለት ነው። ሰምታችሁኛል ቅዱሳን? እና መሲሁ ያስፈልገናል እያለ ነበር ፓስተር። በኃይል ያስፈልገናል፣ መሲሁ ያስፈልገናል። አሜን። ምክንያቱም ከአካሉ ከወጣን Okay፣ ጠላት ያገኘናል ይለን ነበር ፓስተር። ለዚህ ከአካሉ መገንጠል የለብንም። ቤተክርስቲያን ደግሞ የክርስቶስ አካል አይደለች? እኔ ከወንድሜ ስገነጠል እመታለሁ። ለዚህ አብሬ መሆን አለብኝ። ኢየሱስ ጌታ ነው። አብሬ መተከል አለብኝ። አንዱ ሲሰራ እሱ ላይ ብድግ ብዬ የምነሳ ከሆነ ዛሬ ገብቶኛል። በቃ this is የአማሌቅ መንፈስ፣ በወንድሙ ላይ የሚነሳ፣ በደከመው ላይ የሚነሳ፣ ሰው መጥቶ ደከመኝ እኮ ምናምን ብሎ ሲናገር እዛ ሰው ላይ እጄ ማነሳ ከሆነ፣ አንደበቴ ምከፍት ከሆነ የአማሌቅ spirit በእኔ ላይ እየሰራ ነው ማለት ነው። Because የክርስቶስ መንፈስ እንደዛ አይደለም። አካል አይደለን? አንዱ ሲወድቅ ለምሳሌ እኔ እጄ ቢመታ ሰውነቴን ሁሉ ነው የሚያመኝ። ልክ ነኝ አይደል? አይኔ ቢታመም ሙሉ ሰውነቴ ይታመማል። ለዚህ ኢየሱስ የፈለገው ይችኛዋን ቤተክርስቲያን እየሰራ ነው። ይችን ቤተክርስቲያን እያሻት ነው፣ እያስዋባት ነው። እየሰማችሁ ነው አይደለ? እኛ የአማሌቅ መንፈስ ከሌለብን ወንድማችንን እናግዘዋለን። ልክ ሙሴን እጁን እንዳነሱት። Even የሆነ ሰዓት እኮ እንደዚህ ይላል አይደል? ከፀሐይ መውጫ እስከ መጥለቂያ እስከ መጨረሻ ድረስ እጁን ወደ ላይ ያደርግ ነበር። ምክንያቱም የእሱ እጅ መውረድ የሚሸነፍ ዘር አለ። እየሰማችሁ ነው። በጠላት የሚገዛን አለ። እስከ መጨረሻ ነው የሚለው። ለዚህ መገዛት እስከ መጨረሻ ነው። ቅዱሳን፣ ኢየሱስ ጌታ ነው። መገዛት ለሆነ ቀን ሳይሆን እስከ መጨረሻ ነው። ለኢየሱስ መሆን እስከ መጨረሻ፣ በኢየሱስ ውስጥ መሆን እስከ መጨረሻ ነው። እስቲ እንደዚህ በሉ ለመጨረሻ፣ በኢየሱስ ውስጥ እሆናለሁ ብሎ አሜን። እኛ አካል አይደለን? አሜን። አንዱ ላይ አንነሳም። የአማሌቅ spirit እኛ ውስጥ የለም። የ Christ መንፈስ ነው። እናንተ የኢየሱስ መንፈስ አላችሁ ነው የሚለው አይደለ? እኛ ውስጥ ያለው የጌታ መንፈስ ነው። ወንድማችን ላይ የሚነሳ፣ ዱላ ይዞ የሚነሳ ከሆነ check እናድርግ። የት ላይ ነው የቆምነው? ቅድም ፓስተር ደጋግሞ ይለን ነበርና ምን ላይ ነው የቆማችሁት? Check አድርጉ ይለን ነበርና እኔ ከዛሬ ጀምሮ ያው ራሴን ፈትሻለሁ። ምን ጋር ነው የቆምኩት? ለምንድን ነው ጌታ እያስተማረኝ ያለው? ለምንድን ለየትኛዋ ቤተክርስቲያን እያስተማረኝ ያለው? ለሆነች አይደለም፣ ለአካሉ ነው አይደል? ለዚህ ብድግ ማለት አለብኝ። ኢየሱስ ጌታ ነው። አሜን፣ አሜን፣ አሜን። ለዚህ ከአካሉ ውጭ ከሆንኩኝ እንደምሸነፍ፣ ከዚህ መንፈስ ውጭ ከሆንኩ እሸነፋለሁ፣ ከኢየሱስ ውጭ ከሆንኩ እሸነፋለሁ። ለማሸነፍ ደግሞ መሸነፍ አለብኝ የሚለው የመጨረሻ ገብቶኛል። በቃ እጄን ባነሳው ቁጥር የሚመታልኝ ነገር አለ። Okay፣ ለዚህ እኔ ነኝ መሸነፍ ያለብኝ፣ እኔ ነኝ መገዛት ያለብኝ። መገዛት ብቻ ሳይሆን አንዳንዴ ይሄን ቃል እኔ ሰብኬው አውቃለሁ፣ ግን በዚህ መገለጥ አልሰበኩትም። የእውነት በቃ ዛሬ ነው more clear የሆነልኝ ማለት ነው፣ ምን ማለት እንደሆነ፣ በአካል እንደሆነ። ኢየሱስ ጌታ ነው። መደጋገፍ ባይሆን ሙሴ ብቻውን እንደዚህ ብሎ ሲደክመው ያወርዳል፣ ሲያወርድ ይሸነፋል። አስባችኋል? የሚደግፉት ባይኖሩ፣ ድንጋይ የሚያደርጉለት ባይኖሩ ኖሮ ይሸነፋል እኮ የሆነ ትውልድ። ለዚህ እግዚአብሔር ዛሬ እኛን ብድግ እያደረገን ያለው፣ እያስተማረን ያለው ለሆነ ትውልድ ነው። Clear የሆነ በቃ ንጹህ የሆነ ትውልድ አለ እግዚአብሔር የሚያመጣ፣ ወደ መንግስቱ የሚያፈልሰው። አሜን። ለዚህ ከአካሉ ውጭ አንሁን ቅዱሳን። Yeah፣ ያኔ የገባኝ። ጌታ ኢየሱስ ይባርካችሁ። Love you so much። እና የቆምንበትን check እናድርግ። Yeah፣ እና ስለ አማሌቅ ፓስተርዬ ድንቅ ነው በቃ የገባኝ፣ ድንቅ በቃ ታሪካዊ ጠላት እንደሆነ፣ አማሌቅ system እንደሆነ ገብቶኛል። የሆነ ዝም ብሎ ጠላት እንዳልሆነ፣ የሆነ seed እንዳልሆነ፣ ከመሲሁ ጋር የሚጣላ እንደሆነ ገብቶኛል። እና እኛ በመበርታት Christ ን ነው shine የምናደርገው። ልክ እኔ የወይን ግንድ ነኝ አለ አይደል? እናንተ ቅርንጫፎቼ ናችሁ። ለዚህ ግንዱ የሚሰጠንን ብቻ አይደለ ቅርንጫፉ የሚያፈራው፣ ግንዱ ውስጥ ያለውን ህይወት አይደለም የሚሆነው። ለዚህ እኛ እሱ ላይ ተጣበቅን ማለት እሱ ውስጥ ያለውን ነገር ብቻ ነው የምናደርገው። ስለዚህ አማሌቅን እንጥላለን፣ Christ ን ደግሞ shine እናደርጋለን። ጌታ ኢየሱስ ይባርካችሁ። Love you። ተባረኩልኝ።
ተባረኪ ለምለሚ። It's powerful እና በጣም በቃ ሄርሚ ለምለሚልኝ በጣም ዛሬ I think ዛሬ ነክቶናል። ሊዱ I love you too። በጣም እውነት ጌታ ድንቅ ጊዜ ሰጥቶናል። ማን ነው ወንድማችን ዘማሪ አብሽ ልኬልህ ነበረ እና I think እምቢ አለ መሰለኝ።
ፓስተር፣ እንትን እናድርግ። I don't know፣ እዚህ ካላችሁ ከ460 ሰዎች ፖርትላንድ ለሚዘጋጀው conference support አደርጋለሁ፣ ከዚህ ከ Body of Christ Ministry ጋር እሆናለሁ። I just wanna support something፣ በገንዘብ support አደርጋለሁ፣ ለሚኖረው ለኮንፈረንሱ አደርጋለሁ የምትሉ ሰዎች inbox አድርጉልን ወይ I don't know እንደሚደረግ inbox አድርጉልን ወይ እዚህ ጋር ቁጥር መጻፍም ከቻላችሁ support አደርጋለሁ የምትሉ ሰዎች ብቻ የምትችሉ ሰዎች።
ጌታ ይመስገን። Yeah, December 27, 28, 29 ፖርትላንድ ኦሬገን ላይ ጌታ እድል ሰጥቶን ደግሞ as a body ልንገናኝ ነው። We are super excited። በጣም ኑና አብራችሁን join አድርጉ። የትም state ካላችሁ፣ Europe ም የትም ብትሆኑ ኑ። December 27 ላይ ጌታ ይረዳናል። Yeah, እዛ ድንቅ ጊዜ ጌታ ይሰጠናል። ደግሞ ያንን አገልግሎት ዘረዘር አለው ለዛ ፕሮግራም የምትሉ ሰዎች ካላችሁ inbox አድርጉልኝ፣ ለኔ inbox አድርጉልኝ። በጣም ጌታ ድንቅ ጊዜ ይሰጠናል። በጣም ወዳችኋለሁ። ወንድማችን ሰላም ላንተ ይሁን።
ፓስተርዬ፣ ጸጋ ሰላም ይብዛላችሁ ሁላችሁም። በጣም ነው የምወዳችሁ። እንዴት ናችሁ? በጣም የተከታተልኩ connection ትንሽ እያስቸገረኝ ቢሆን በጣም ተባርኬያለሁ። በእውነት እግዚአብሔር ዘመናችሁን ይባርክ።
አሜን።
በጣም ደስ ብሎኛል ፓስተርዬ፣ ተባረክልኝ። እድሉን ስለሰጠኸኝም ጌታ ዘመናችሁን ይባርክ። ውስጥም ያላችሁ ታችም ያላችሁ በጣም የተባረኩ ነው። እግዚአብሔር መልካም ነው ወገኖቼ፣ በእውነት በጣም ተባረኩ። ፓስተርዬ በጣም ለምልም፣ እግዚአብሔር ከፍ ያድርግህ። በጣም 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 በውስጥ ባለው ነገር እጅግ በጣም እየተባረክን ነው። እግዚአብሔር ጸጋውን ኃይሉን በኢየሱስ ስም ያብዛላችሁ። አሁንም በውስጥ ያለው የእግዚአብሔር ቃል በረከቱ በጣም እየባረከኝ ስለሆነ እኔ በግሌ በጣም ነው የምባረከው እና በጣም እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። በጣም ደስ ብሎኛል። እግዚአብሔር ከፍ ያድርጋችሁ። በእውነት ጌታ ይባረክ። እግዚአብሔር ከፍ ያድርጋችሁ። Wow! በዚህ አጋጣሚ ፓስተር ብትጸልይልኝ፣ እግዚአብሔር በብዙ የረዳኝ ሰው ነኝ እና እግዚአብሔር በብዙ ያገዘኝን ሰው ነው። በጣም ለመስራት እየጀመርኳቸው ያሉ የመዝሙር ፕሮግራሞች አሉ። እግዚአብሔር በዛ ላይ ደግሞ እጁን እንዲዘረጋ እንዲረዳኝ፣ እግዚአብሔር በጣም ኃይል እንዲሆነኝ ቃልን ብታወጣልኝ ደስ ይለኛል። እግዚአብሔር ከእናንተ ጋር አለ። በምታቀርቡት ትምህርቶች በሙሉ ከታች ሆኜ እሰማለሁኝ። በጣም ነው የምባረከው። አንድ ደቂቃ ብቻ ብትጸልይልኝ ደስ ይለኛል ፓስተርዬ።
ለሱ ጸልይና እንደ ወንድማችን ጸልይ፣ በዛው እንጨርስ። በጣም ወዳችኋለሁ። ለምልሙልኝ። እግዚአብሔር ዘመናችሁን ይባርክ፣ እንደው ይልመድባችሁ እና tap tap ስታደርጉ የነበራችሁ subscribe ቤቱን እያደረገ subscribe እስቲ አድርጉ፣ subscribe አድርጉ። መቼም ጌታን አብረን እያገለገል ነው። ድንቅ ልጆች አሉ እዚህና subscribe አድርጉ። ደግሞ tap tap እያደረጋችሁ ቁጭ ብላችሁ share ስታደርጉ በጣም የምትገርመኝ ልጅ አለች አንድ ማርታ። በቃ ምንም አትልም፣ tap tap ነው share ነው። በቃ ጌታ ዘመንሽን ይባርክ፣ በእውነት ይጠብቅሽ። እዚህ ላይ ስታገለግሉ በእውነት ይህ ትምህርት ነክቷችሁ ሌሎች እንዲነኩ ደግሞ የምታካፍሉ ሰዎች ሁሉ ከጎናችሁን አለን። በመማር ብቻ ሳይሆን አለን፣ በገንዘብ አለን፣ share በማድረግ አለን፣ ሀሳብ በማካፈል አለን ብላችሁ አካል የሆናችሁ ሰዎች ይኸውላችሁ፣ member ስትሆኑ ዝም ነው የምትሉት። አካል ስትሆኑ ግን ስፍራችሁን ትይዛላችሁ። Isn't that awesome? Body ሰው ሲሆን የሆነ ቦታ ይገባል ማለት ነው። Living body ማለት ነው። እና ሁሌ በአካል ደስ ይለኛል። እና እዚህ ውስጥ እንደ አካል እየተንቀሳቀሳችሁ ሕያው የሆናችሁ ሰዎች በዚህ አካል ላይ እግዚአብሔር ዘመናችሁን ይባርክ። ወዳችኋለሁ። ጌታ ሆይ በኢየሱስ ስም እናመሰግንሃለን። ጌታ ሆይ እጃችንን ወደ አንተ ከልባችን ጋር እናነሳለን። ጌታ ሆይ አንተ ውስጥ እንደበቃለን። ኢየሱስ አንተ ውስጥ እንገባለን። ጌታ ወንድማችንን ደግሞ እንድትረዳው ጌታ ሆይ በኢየሱስ ስም እግዚአብሔር ሆይ ባለው በሚያስፈልገው ጌታ ሆይ የፊት ብርሃን በወንድሜ ላይ ይብራ። ጌታ ሆይ በኢየሱስ ስም በነገር ሁሉ እንድትረዳው የእስራኤል ቅዱስ በነገር ሁሉ እርዳው ጌታ ወንድማችንን። እናመሰግንሃለን።
ክብር ሁሉ ለአንተ ይሁን። የሰሙትን ከሰሚው ጌታ ሆይ፣ እኔንም ህዝብህንም በመጣው ቃል ጌታ ሆይ እርዳን፣ ጸጋ ልቀቅብን ጌታ ሆይ፣ ያንተ ጥገኞች ነን ኢየሱስ፣ እናመሰግንሃለን። በኢየሱስ ስም አሜን። ተባረኩ። Love you guys, have a wonderful night። ብሩክ ሁኑልኝ።